ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ ፕሮግራማችን እነሆ ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እጠይቃለሁ። የዛሬው የመወያያ አጀንዳችን ደግሞ የባህር በር ጥያቄና ዲፕሎማሲያዊ እንቅስቃሴያችንን የተመለከተ ይሆናል። እንግዲህ በአፍሪካ ብሎም በዓለም አቀፍ ደረጃ ትልቅ የሕዝብ ቁጥር ይዛ የባህር በር የሌላት ብቸኛ ሀገር እንደሆነች መረጃዎች ያሳያሉ። ሀገራችን ኢትዮጵያ በታሪክ አጋጣሚ የባህር በር ያጣች ቢሆንም ነገር ግን ታሪካዊና ሕጋዊ መብቷን ተጠቅማ አሁንም የባህር በር የማግኘትና የመጠቀም እድል እንዳላት እንደዚሁ መረጃዎች በሚገባ ያሳያሉ። ከቅርብ ጊዜ ወዲህ ጥያቄውን ከፍ በማድረግ መንግስት ዓለም አቀፍ አጀንዳ እንዲሆን እያደረገው እንደሆነ እየተመለከትን ነው። አሁን ላይ ዲፕሎማሲያዊ እንቅስቃሴውም በጎ ውጤቶችን እያሳየን እንደሆነ ተመልክተናል። ከዚህም ባሻገር እንግዲህ ጉዳዩን የህዝብ አጀንዳ አድርጎ የተሻለ ውጤትና የተሻለ አፈጻጸም ለማሳየት ምን ምን አይነት ውስንነቶች አሉ፣ ከማን ምን ይጠበቃል የሚሉ ሀሳቦችንና በአጠቃላይ ይህ ጉዳይ በሀገራችን ኢኮኖሚም ጭምር ያለውን ጫና አንስተን የምንወያይ ይሆናል። እናንተም በያላችሁበት ሆናችሁ እየደወላችሁ ሀሳብና አስተያየት እየሰጣችሁን ጥያቄም እያነሳችሁ ከኛ ጋር መቆየት ትችላላችሁ። ጥሩ ጊዜ ይሆንልን። ተመልሰን እንገናኝ። ተመልሰናል ተመልካቾቻችን። በዚህ ርዕሰ ጉዳይ እንግዶች ጋብዘናል። እንግዶቻችን አቶ ማሮ አብዲ የሕግና ዓለም አቀፍ ግንኙነት ባለሙያ፣ እንደዚሁም ደግሞ አቶ መሐመድ ኢብራሂም የአሶሳ ዩኒቨርሲቲ የኢኮኖሚክስ መምህርና ተመራማሪ ናቸው። ከአሶሳ ስቱዲዮአችን ነው የምናገኛቸው። እንዳልኳችሁ ነው ተመልካቾቻችን፣ እየደወላችሁ ሀሳብና አስተያየት እየሰጣችሁን አብራችሁ እንድትቆዩ በድጋሚ በአክብሮት ጠይቃለሁኝ። መልካም ጊዜ ይሁንልን። እንግዳዬ ስለመጣ እዚህ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም። የአሶሳው እንግዳችን መሐመድ፣ እርስዎም ስለመጡ በስቱዲዮ ስለተገኙልን በጣም አድርገን እናመሰግናለን። መልካም።
እኔም አመሰግናለሁ ስለጋበዛችሁ።
ጉዳያችን እንግዲህ ሰፋ ያለ ነው። ትልቅ አጀንዳ ነው። ብሔራዊ አጀንዳ ነው። ከዛ አንጻር ነው ነገሮችን እያየን ምን ሀሳብ የምንሰጠው ብዬ ተስፋ አደርጋለሁ። እንግዲህ ኢትዮጵያና የባህር በር ለማግኘት የምታደርገውን ዲፕሎማሲያዊ እንቅስቃሴ እንዴት ይገለጻል የሚለውን ብናነሳ ግን ከዛ ቀድሞ ትናንትና የወጣውን የሶማሊያ መግለጫን እንዴት ትመለከተዋለህ?
በጣም ጥሩ። እንደውንም የዲፕሎማሲው victory ሆኖ መነሳት ይችላል። የትላንትናው የሀገራት የዲፕሎማሲ strength ኡን የሚለካው በተናጋሪዎቹ ሁኔታ ላይ እና ማንነት ላይ ሆነሽ ምን ያክል ለዛ ጉዳይ የሰጡትን ዋጋ ለመመልከት ትችላለሽ። የትላንትናው መግለጫ በፕሬዝዳንታቸው በኩል ነው የተደረገው።
አዎ፣ የሚናገረው ሰው በራሱ ጉዳዩን ከፍና ዝቅ የማድረግ ትክክል።
መግለጫው ቀጥታ ማለት ነው። በራሱ የሚናገረው ሰው ጉዳዩን ከፍና ዝቅ የማድረግ አለው። የሰጠሽውን ዋጋ ስለሚያሳይ ነው። የእሳቸው የኢትዮጵያን ሁኔታ የተገነዘቡበት ልክ ነው ብሎ ማንሳት ይቻላል። ምክንያቱም በግልጽ ትኩሳት አሉበት፣ ችግሮች ይፈጠሩበት የተባሉትን ጠቅሰው፣ አንካራን ጠቅሰው፣ ጅቡቲን ጠቅሰው፣ ኢትዮጵያን ጠቅሰው ከነዚህ አካላት ሁሉ ጋር በሰላም ለመልማትና ለመስራት የሶማሌ Republic of Somaliland መንግስት ያለውን ፍላጎት ነው የገለጹት። ይህም ብቻ አይደለም ያነሱት፣ by the way በመግለጫቸው ስለ ሶማሊያም ያነሱት ጉዳይ አብሮነታቸውን ሊያስቀጥል በሚችል መልኩ ነው እና really region ኡ ላይ እየተከተልን ያለነው የሰላም ፍላጎት ተጨባጭ የሆነ ለውጥ የማምጣት አቅም ያለው መሆኑን መንገድ የሚያሳይ ነው።
ትክክል። አዎ አዎ
አልተለመደም። Horn of Africa ላይ by the way በመሪዎች ደረጃ ወጣ ተብሎ ሰላም እንፈልጋለን፣ በሰላም ጉዳዮቻችንን እናያለን ማለት አዳዲስ ግኝቶች ናቸው ነው።
አዎ
ስለዚህ በእውነት የቀጠናውን ፖለቲካና የቀጠናውን ግንኙነት እየተመለከተ ላለ ሰው የደስታ፣ የኩራት ወይ የ success ነው። ምክንያቱም በጣም ህዝብ ለህዝብ እና በኢኮኖሚ የተቆራኘ region ነው። Culturally, economically integrated የሆነ region ነው እና በዚህ region ላይ የነበረውን የጣልቃ ገብነቶችን ትቶ እስቲ እንወያይ ስም እየተጠቀሰ መግለጫውን አይተሽ ከሆነ ጅቡቲ ያለች፣ ኢትዮጵያ ያለች፣ ሶማሊያ ያለች እና ችግሩም ያለው እዚሁ መሀል ነው።
አዎ ኢትዮጵያ ላይ ትክክል።
መፍትሄውም አካል ሆነው የመጡት ነው። በጣም ደስ የሚል ዲፕሎማሲ ወዴት እየሄደና ምን ሊያመጣን እንደሚችል የሚያሳይ ነው ብዬ አስባለሁ።
ከዚህ ጋር ተያይዞ እንግዲህ የኢትዮጵያ ፍላጎት በተለይ በዚህ ከባህር በር ጋርም ቢያያዝ ከቀጠናውን ማልማት የሚችሉ potential ያላቸውን ሀብቶችን ለምሳሌ ህዳሴው ግድብ ብናይ አጠቃላይ እሳቤው ቀጠናውን ይዞ መልማት፣ አብሮ ተባብሮ መልማት የሚል ሀሳብ ነው ከረዥም ጊዜ አንስቶ የሚነሳ የነበረውና ይሄ ሀሳብ ገዥነት ወይም እያገኘ ነው ማለት እንችላለን።
እያገኘ በሚገባ ከዚህ ቀደም ለማንሳት እንደሞከርነው ለራሳችን ጊዜ ወስደን ቀጠናው ችግሮቻችንን የምንመለከትበትን እድል ተዘግቶብን ነበር። አንዱም internally ጫና በሚያመጡ company ዎችና ተቋማት፣ ሌላው የዓለም አቀፉ ማህበረሰብ የራሱን ትርፍና ጥቅም በሚያሰላበት ሂደት ውስጥ ነቃ ብለን የሚያገናኘንን፣ የሚያቆራኝንንና የሚያስተሳስረንን ነገር የምናነሳበትን እድል አጥተን ነበር። ወይንም እንዳናነሳት የሆኑ ነገሮች ተቀምጠው ነበር። የ political sanction ኖች ነበሩ እና ቀጠናው የሚገርመው by the way ቀጠናው በጣም የሚገርም ቀጠናው በ resource በጣም full ነው። በጣም ብዙ እድሎች አሉት። Gate ነው፣ ለአፍሪካ gate ነው፣ ለዓለም gate ነው። መሀል ላይ ነው ያለው። ማቆራኘት የሚችልበት tendency ው በጣም high ነው እና የኢትዮጵያ ፍላጎት by the way በታሪክ ውስጥም እንደ ሀገር ከተመሰረተችበት ጊዜ አንስቶ ምናልባት ታሪኮቻችንን በደንብ ካነሳን የሀገራትን ሉዓላዊነት እስከዛሬ ኢትዮጵያ ጥሳ አታውቅም።
ትክክል።
የራስን interest በማስጠበቅ ነው። ይሄ hegemonic የሆነ ሊነሳ ሊወሳ የሚችል የኢትዮጵያ status quo ነው። ኢትዮጵያ as a matter of fact በታሪኳ ውስጥ የሀገራትን ሉዓላዊነት ስታከብርና ሚናዋን ስትጫወት የመጣች ነች። ከ Pan Africanism አንስቶ አፍሪካኖችን የማገናኘት፣ አፍሪካኖችን ችግሮቻቸውን የመፍታት፣ አፍሪካኖችን ቀና እንዲሉ በነጻነት ውስጥ የተነሳ ያ ፍላጎት ዛሬም ቀጥሎ መጥቶ ያሳረፈውን አሻራ በ energy integration አይተሽ ከሆነ የህዳሴው ግድብ እኮ ከኢትዮጵያ እስከ South Africa፣ እስከ North Africa፣ እስከ Middle East ይሄዳል አይደለ?
ትክክል።
ከተሳካ ይሳካል።
ትክክል።
So ቀጠናው ላይ የ integration ኑ ጉዳይ አይቀሬ ነው። የትኛውማ fully ያየዋል የሚል ነው እንጂ እኛ ዛሬ ይሄንን አወራን፣ ሌላው ትውልድ ግን ትሩፋቶቹን ያወራል፣ የመጣውን ለውጥ ያወራል እና የ integration ኑ ጉዳይ የማይቀር ነው።
ያ
ደግሞ ለመኖር ከአሁን በኋላ ያለው አማራጭ cooperate የማድረግ፣ አብሮ የመሆን፣ የመተባበር፣ የመነጋገር issue ብቻ ነው ሊያዋጣው የሚችለውና የነዚህ ሁሉ መገለጫ ነው ብዬ አስባለሁ።
የመተባበር። መልካም። ሌላው ዲፕሎማሲ ጋር ተገናኝቶ በተለይ አሁን ላይ እየታዩ ያሉ ጥረቶች በጣም ወሳኝ እንደሆኑ ማየት እንችላለን እና ቀላል የማይባል ውጤቶችም እያየን ነው። ከእሱ ጋር ተያይዞ ያለውን ነጥብ አነሳለሁ። ወደ አሶሳ እንግዳዬ ልሄድ። እስቲ አቶ መሀመድ ይሰማዎት ከሆነ እርስዎ የኢኮኖሚ ባለሙያ እንደመሆኑ በተለይ የትልቅ ሀገር ነን፣ የህዝብ ቁጥራችን ቀላል አይደለም።
ያው ይሰማል ይሰማል።
ከዚህ ጋር ተያይዞ የባህር በር ማጣት ምን ያህል በእድገት ውስጥ ሊገኝ የሚችለውን ተስፋ ጫና ውስጥ ሊከተው እንደሚችል እስቲ ያንሱልኝ።
አመሰግናለሁ። በእርግጥ በጣም ትልቅ አጀንዳ ነው። ይህን አጀንዳ ኢትዮጵያ የዛሬ አንድ ዓመት officially አድርጎ ቢያወጣም ከዚህ በፊት በቁጭት ውስጥ የቆየ አጀንዳ ነው ብዬ ማንሳት እችላለሁኝ። በዋነኝነት ግን ስለ ባህር በር economically ማንሳት ካስፈለገ ባህር በር አንዱ የኢኮኖሚ ሴክተር ነው። ለምሳሌ ኢኮኖሚ sector service sector አለ፣ manufacturing sector አለ፣ agriculture sector ብለን በሶስት ከፍለን ማየት እንችላለን። ነገር ግን በዚሁ ላይ ደግሞ በትልቁ እንደ ሌላ ሴክተር፣ እንደ አራተኛ sector sea outlet ወይም የባህር በር ነው ብለን መውሰድ እንችላለን። የባህር በር ለአንድ ኢኮኖሚ ወይም ካሉት ሶስት ሴክተሮች ጋር ቀጥተኛም ሆነ ቀጥተኛ ባልሆነ መልኩ linkage አላቸው። ይሄ backward linkage፣ forward linkage ብለን ልንይዘው የምንችለው ማለት ነው። ስለዚህ በጥቅሉ ባህር በር የአንድ ኢኮኖሚ ሴክተር ነው ማለት ነው። ወደ ሀገራችን ስንመጣና የሀገራችን ኢኮኖሚ ምን ይመስላል፣ እንዴት ነው በባህር በር ጋር በሚለው ላይ አንደኛ ኢትዮጵያ ትልቅ ሀገር ነው።
አዎ።
ባህር በር ደግሞ በሶስት መሰረታዊ ነገሮች ነው ያስፈልጋል። ከዛ በኋላ ወደ ጉዳቶቹ እመጣለሁ። አንደኛ ኢትዮጵያ ያለችው አፍሪካ ውስጥ ነው። አፍሪካ ምን አይነት ሀገር ነች? ምን አይነት አህጉር ነች? የት አካባቢ ነው ያለችው? በታሪክ አጋጣሚ ያሉ ፍላጎቶች አፍሪካ ላይ። ቀጥታ ደግሞ ወደ Horn of Africa እንመጣለን። Horn of Africa ወደ Red Sea አካባቢ ነው። እንግዲህ Red Sea በር ብቻ ወይም የባህር ብቻ አይደለችም። Geopolitical issue እዛ አካባቢ አለ። ያ ማለት goods ኦቹ እቃዎቹ የሚመላለሱበት የ Middle East እና Europe ን የሚያገናኝ ነው። ሁለተኛ ደግሞ በጣም አቋራጩ መንገድ ብለን የምንይዘው ነው። ብዙ ቦታዎች አሉ ሀገር አላማት ሊገናኙበት የሚችለው፣ ነገር ግን አቋራጭ ብለን የምንይዘው ነው ይሄ Middle East ማለት ነው። ኢትዮጵያ ደግሞ እዛ አካባቢ ነው ያለው። ሁለተኛ ኢትዮጵያ የታሪክ ተጽዕኖ ሊያሳድር የሚችል፣ በተለይ ከመጣበት ሁኔታዎች አንጻር የታሪክ ተጽዕኖ ሊያሳድር የሚችል፣ ሲቀጥል ደግሞ population ኑ ራሱ አንቺ ለማንሳት እንደሞከርሽው population ኑ ህዝቡ ወደ 130 ምናምን ሚሊዮን ነው። ይሄ አንዱ market ነው ብለን ነው የምንይዘው። ስለዚህ በዚህ ደረጃ ይህን እቺን ሀገር፣ ይህን 130 ሚሊዮን በ Horn of Africa ያለችው፣ በአፍሪካ ላይ ያለችው including ፍላጎቶቹ በአጠቃላይ ባህር በር ካጣችው ምንድን ነው ልትሆን የምትችለው? ወይም በሀገሪቱ የኢኮኖሚ እይታ ውስጥ ባህር በር ለዚች ሀገር፣ ኢትዮጵያ የምትባል ሀገር በዚህ ደረጃ ያለችዋ ባህር በር ምኑን ነው በኢኮኖሚ ደረጃ ሲታይ? አንደኛ አንድ እንደ ኢትዮጵያ ባህር በር ስላጣች በእውነት የተጎዳችው ነገር አለ ወይ የሚለውን ብዙ ጥያቄዎች በተለያዩ ሁኔታዎች ይነሳል። I don't know፣ እሱን በደንብ ሰው በደንብ briefly ስላልታየ ይሆናል። ነገር ግን በአጠቃላይ አሁን በዓለም ላይ ወደ 44 landlocked ሀገራት ነው ያለው። በተለይ 1990 በኋላ 14ቱ ተጨምሮ 44 ናቸው። እነዚህ 44ቶቹ 30ው almost ድሃ በሚባል ደረጃ ነው ያሉት። ምናልባት ከስዊዘርላንድ ውጭ ሙሉ በሙሉ ድሃ ናቸው። Even ድህነት መገለጫ የባህር በር ወይም landlockedness እስኪሆን ድረስ፣ መመዘኛ እስኪሆን ድረስ ነው የደረሰው። ምናልባት ደግሞ በጣም ትልቁ landlocked ከሆነችው ሀገር ኢትዮጵያ ነች። ትልቁ ሕዝብ ያላት ማለት ነው። አሁን ብዙ ጥናቶች እንደሚያሳዩት ኢትዮጵያ ለባህር በር ኪራይ ቀጥታ 1.5 ቢሊዮን አሜሪካን ዶላር ነው ለጅቡቲ የምትከፍለው። 0.5 ቢሊዮን ወይም 500 ሚሊዮን አካባቢ ደግሞ ይሄ delay cost፣ ርቀቱ፣ ጊዜው በአጠቃላይ የሚያመጣው በአጠቃላይ ወደ 2 ቢሊዮን የሚጠጋ ኢትዮጵያ አመታዊ ትከፍላለች። የዛሬ አንድ አመት በዚህ issue ላይ ሴሚናር ስናዘጋጅ አንድ ያገኘነው ግኝት እነዚህ ያላደጉ ሀገራት በተለይ landlocked የሆኑት landlocked ስለሆኑ ብቻ ማደግ ከሚጠበቅባቸው 20% ዝቅ ያሉ ናቸው። አይተሸዋል። 20% ዝቅ ያሉ ናቸው landlocked ስለሆኑ ብቻ፣ irrespective of ማንኛውንም የኢኮኖሚ ፖሊሲ እንትን የሚከተሉት ማለት ነው።
ብቻ ትክክል።
እዚህ ውስጥ ደግሞ 2 ቢሊዮን ነው ኢትዮጵያ እንትን የምታመጣው። እዚህ ላይ አንድ clearly ማየት ያለብን ነገር አለ።
ምንድን ነው?
እቺ 2 ቢሊዮን ምን ማለት ነው? ምንድን ነው ትርጉሙስ? እኔ በእንትን ማየት ፈልጋለሁኝ። ኢትዮጵያ ለግብርና የምትበጅተው በጀት አለ፣ ለትምህርት የምትበጅተው በጀት አለ፣ ለጤና። እንደው እነዚህ ሴክተሮች ተጎዱ ወይ እኛ landlocked ስለሆን የሚለው clearly በአሃዛዊ ነገሮች ማየት ፈልጋለሁ። አንደኛ ይሄ 2 ቢሊዮን ማለት ወደ education ብናመጣው double ነው። ኢትዮጵያ ለትምህርት የምታወጣውን አመታዊ በጀት በተለይ የ2023 ይመስለኛል 24 የባለፈው January ላይ ነው የጥናት ያጠና ነው እና double ነው ማለት ለባህር በር ያን 2 ቢሊዮን ባይከፈል ኑሮ የኢትዮጵያ education የሚከፈለው service የሚደረገው double ያድግ ነበር በሚለው ነው ማለት ነው። ወደ agriculture ስንመጣ ደግሞ 6 ጊዜ እጥፍ ነው ኢትዮጵያ እየተጎዳች ያለችው ወይም መክፈል ትችል ነበር ብለን መውሰድ እንችላለን። ወደ ጤና ብንመጣ ደግሞ 10 ጊዜ ወይም 10 times of health service ነው እኛ ለባህር በር ብለን እንትን እያደረግን ያለ ነው ማለት ነው። በሌላ አገላለጽ ኢትዮጵያ እንደው በተለይ አንድ maritime database ብዙም ጊዜ እነዚህ ባህር በር ላይ ክትትል እያደረገ ጥናት የሚያወጡ ተቋማት ምንድን ነው የሚሉት? ቡና ስንልክ ከቡና ማግኘት የሚጠበቅብን 43% ዝቅ ብለን ነው የምናገኘው because of ይሄ landlockedness ከመሆኑ አንጻር ማለት ነው ቡና፣ ቆዳና ሌጦ። ስለዚህ በጥቅሉ ከ43 እስከ 80 ኢትዮጵያ ወደ ውጭ የምትልካቸውን goods ኦች ከ40 እስከ 80% ታጣለች። ከ40 እስከ 80% ታጣለች። በጥቅል ኢትዮጵያ ከ export ኣችን በጣም የወረደ ነው። ነገር ግን በኤክስፖርት 16% ኡ የሚሄደው ወደ ባህር በር ኪራይ ነው ማለት ነው። ይሄ normally አሃዛዊ ኢትዮጵያ እየተጎዳች ያለችው አሃዛዊ የሆነ ኢትዮጵያ እየተጎዳች ያለችው ነው ማለት ነው በጥናት ላይ የተመሰረተ። እንግዲህ እነዚህ ነገሮች ለእኛ ምን ማለት እንደሆነ መተንተኑ በጣም ቀላል ነው፣ ምን ያህል አስቸጋሪ እንደሆነ። ሌላውና ትልቁ ነገር ደግሞ ተጋላጭ ትሆናለች ኢትዮጵያ። እነዚህ ማንኛውም ሰው ተነስቶ ሊያጠናውና ሊደርስበት የሚችል ነው። ነገር ግን ተጋላጭ ትሆናለች። ለምሳሌ 19 ምንድን ነው 2019 አካባቢ፣ 17 ከ19 ይመስለኛል ዓመተ ምህረቱ ካልተሳሳትኩኝ፣ ጅቡቲ በባህር በሯ ላይ የሆነች የኢኮኖሚ ፖሊሲ ማሻሻያ አድርጋ ነበር። ያ ቀጥታ የኢትዮጵያ ኢኮኖሚ ለዛ ተጋላጭ ነበር የሆነው። እቃዎቹ delay ሆነዋል። የግድ ለዛ surrender እንድንሆን ነው ያደረገው። ያ ማሻሻያ ሲያደርግ ጭማሪ አምጥተዋል። ሌላ ሌላ ነገሮች ነው ያደረገው። እዛ ላይ ቀጥታ የሀገራችን ኢኮኖሚ ተጋላጭ ሆነች። ወይም በሌላ አገላለጽ በኬንያና ኡጋንዳ መካከል ያለው የሞምባሳ ወደብ ምሳሌ ማስደገፍ ፈልጋለሁ። ኡጋንዳ የሚጠቀመው የኬንያ ሞምባሳ እንትን ነው ቦርድ። ምንድን ነው ኬንያ ያደረገችው እዚህ ላይ? ወደቤን እየተጠቀምክ ነው፣ በሀገሬ ላይ ደግሞ ተምሮ graduate የሚያደርጉ ኬንያውያን በኡጋንዳ ኢኮኖሚ ውስጥ መጥቶ እንዲሰሩ ይሄ አማራጭ ነው። ምንድን ነው? ጥገኛ ማለት ነው። ጥገኛ መሆን ነው እስከዚህ ድረስ። ስለዚህ burden ም ጭምር ነው። ኢትዮጵያን በዚህ ልክ ነው ኢኮኖሚዋ ልትጎዳ የምትችለው፣ እየተጎዳ ያለው። በሌላ አገላለጽ እንግዲህ እንደምናየው ወደ ጂኦፖለቲካውን በኋላ እመጣለሁኝ። ነገር ግን እቺ አሃዛዊ ነጥቦች ላይ በጣም underline ማድረግ እንፈልጋለን። ቀጥታ በጣም painful ስለሆነ ማለት ነው። ጅቡቲ በአመት የጅቡቲ አመታዊ በጀት በጣም የሚያስቅ ማለት ነው። አመታዊ በጀት የሚሸፈነው ከኢትዮጵያ ከምታገኘውን ገቢ 80% ነው። ምን ማለት ነው? Just ኢትዮጵያ ለሁለት ሀገራት በጀት እየበጀተች ነው በሚለው ማለት ነው። ነገር ግን access ማድረግ የቻለ ያው የህግ ምሁሩ በኋላ law of sea አያይዞ ብዙ ነገሮች እንደሚያነሳለን ጠብቃለሁ።
መልካም።
የማግኘት መብት እያለ፣ የ United Nation ህጎቹ ሌሎች ሌሎች ነገሮቹ እያለ፣ ነገር ግን በዚች landlocked ስለሆነች ብቻ ቀጥታ የሀገሪቱ ኢኮኖሚ በዚህ ደረጃ ነው ዝቅ እያለ ያለው የሚለው ነገር ነው።
መልካም፣ ጥሩ፣ እንመለሳለን።
ምናልባት ግን
አቶ መሐመድ እዚሁ ሀሳብ ላይ ተጨማሪ ሀሳብ እንዲሰጡን ተመልሼ አነሳለሁኝ።
እሺ okay።
ስልክ ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ የዳጉ አዘጋጆች፣ እንዴት አረፈዳችሁ?
ደህና፣ ማን ልበል?
ወንድም ተካ እባላለሁ ከአምቦ።
እሺ ወንድም ተካ ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ የእርስዎን ስሜት ንገሩን፣ ወይም ደግሞ ሀሳብ ጥያቄም ካለ።
እሺ፣ ወደብ እንደሚታወቀው በኢኮኖሚውም ረገድ በ military strategy ም በኩል ከፍተኛ ጠቀሜታ እንዳለው ከህይወት መረዳት ይቻላል። እና ኢትዮጵያ እንደሚታወቀው በታሪኳ በጥንታዊም ይሁን በመካከለኛውም ዘመን ይሁን ቀጥታ ከወደቦች ጋር ግንኙነት የነበራት ሀገር ነች። ነገር ግን በ19ኛው ክፍለ ዘመን መጨረሻ አካባቢ ቅኝ ገዢዎች ባደረጉት ደባ ጅቡቲን፣ አሰብን፣ ምጽዋን ይዘው በኋላ ኢትዮጵያን ወደ ወደብ እንዳትጠጋ አድርገው ነበር ለተወሰነ ጊዜ። በኋላ የሁለተኛ የዓለም ጦርነት ካለቀ በኋላ ግን የነበሩት መሪዎቻችን ከፍተኛ ጥረት አድርገው በተባበሩት መንግስታት መድረክ ላይ ብዙ ታግለው የአሰብንና የምጽዋ ወደብ ማስመለሳቸው ይታወቅ ነበረ። ነገር ግን በ1983 በተደረገው የመንግስት ለውጥ ታሪካዊ ስህተት የሆነ ውሳኔ ተወስኖ ኢትዮጵያ ሙሉ በሙሉ ከወደብ ተወግዳ ወደብን እንደ ቀላል ተከራይቶ መጠቀም እንደሚቻል አንድ ሸቀጥ እንደሆነ አድርገው ለህዝቡ ሲነግሩት ነበረ። ነገር ግን በሂደት የህዝብ ቁጥራችን እየጨመረ የዓለምን ፖለቲካ እየተቀየረ ሲመጣ የወደብ አስፈላጊነት ወደ አጀንዳ እየመጣ መጣ እና በዚህ 2 ዓመት ውስጥ ከፍተኛ issue ሆኖ ማህበረሰቡም የሚቆጭበት ጉዳይ ሆኖ መንግስትም እንቅስቃሴ እያደረገ ነው።
አዎ ትክክል።
አሁን መንግስት እንግዲህ ጥሪ አድርጓል ለጎረቤት ሀገሮች ተባብሮ ለመስራት፣ በጋራ ለመልማት።
አዎ
እና በዚህ ረገድ በሶማሌላንድና አካባቢ ስምምነት ከተደረገ በኋላ ሶማሌዎች ከፍተኛ ቅሬታ አቅርበው አሁን አንካራ ላይ በተደረገው ስምምነት ወደ ትክክለኛ ጎዳና እየመጡ ናቸው ማለት ነው።
አዎ
ነገር ግን እኔ አሁን ልጠይቅ የምፈልገው ለኢትዮጵያ access to the sea አሰብ በጣም ቅርብ እንደሆነ ይነገራል እና በኤርትራ በኩል የሚደረገው የዲፕሎማሲ ሂደት deadlock ሆኖ ነው እስካሁን የሚቆየው።
እሺ
ግን ለኢትዮጵያ በጣም ቅርብ የሆነውም በደምም ከፍተኛ ትስስር እንዳለን ይታወቃል። ታሪካዊ ግንኙነታችንም በጣም የተቆራኘ ነው ያለው።
እሺ
ግን ፖለቲካው በጣም በዚህ አቅጣጫ ሞቶ ነው ያለው እና በዚህ ረገድ ምን መሆን እንዳለበት በመንግስትም በህዝብም የተሻለ access እንዲኖረን በዓለም አቀፍ መድረክም በጉርብትናም በመስማማትም እንዴት ማግኘት እንደምንችል ባለሙያዎቹ ምን መደረግ እንዳለበት ተጨማሪ አስተያየት እንዲሰጡበት ሀሳብ ለማቅረብ ነው።
ትክክል። አዎ
አመሰግናለሁ።
በጣም አድርጌ አመሰግናለሁ ወንድም ተካ ስለደወሉም ሀሳብ ስለሰጡንም መልካም ቀን ይሁንልዎት። ጥሩ ሀሳብ ነው ያነሱልን። መልካም። የኛም የዛሬው አጀንዳ ጉዳዩ በጣም መሰረታዊ ነው። እንግዲህ አሁን ከኢኮኖሚ አንጻር ሲተነተን በጣም ከባድ ነው። እንግዲህ ኢትዮጵያ አንድ ነገር ለማድረግ በተለይ ከውጭ ጋር ያለንን የንግድ ትስስርና ግብይትን ለመጠቀም ሲኬድ አንዳንዱ double ነው፣ አንዳንዱ triple ነው፣ ወይም 3 እጥፍ 4 እጥፍ እየሆነ ነው ያለው። እንግዲህ እቺ ደሀ ሀገር ወይም ደግሞ በኢኮኖሚ በማደግ ላይ ያለንም ቢሆን ይሄንን ጉዳይ ስንመለከት 3 እጥፍ 4 እጥፍ ወደኋላ የሚመልሰን ነገር ነውና ብሔራዊ አጀንዳ ነው።
ብለን መውሰድ እንችላለን እና እሱ በተለይ ወደ መጨረሻ ላይ እናነሳዋለን። ህዝብ ጉዳዩ ላይ በደንብ እንዲገባ ያስፈልጋል የሚሉ እሳቤዎች በተለይ አሁን አሁን እየመጡ ነው። አሁን ላይ በተለይ ከዲፕሎማሲው ጋር ተያይዞ ጉዳዩ ወደፊት መምጣቱ፣ በፊት ይሄ ጉዳይ ስለማይነሳም ጭምር ማለት ነው፣ የህግ ብቻ ሳይሆን አንዳንዴ norm እስኪመስል ወይም ነውር ተደርጎ የተቆየበት ጊዜ ስለነበረ፣ ዲፕሎማሲው ላይ አሁን በሂደት እየተደረገ ያለው እንቅስቃሴ፣ በተለይ ደግሞ አምና ከሶማሌላንድ ጋር የነበረው ስምምነት አለ። ከዛ በኋላ በዚህኛው ዓመት ደግሞ ከአንካራው ስምምነት ብለን የወሰድነው አለና እሱ ምን አይነት ተጨባጭ ለውጥ ወይም ደግሞ ምን አይነት አዋጭነት አለው ከሚለው ጋር እናያይዝ።
እንደው ይቅርታ ጊዜ ካለኝ ልጠቀምና የአሁኑን ትንተና ሙሉ እናድርገው። አንድ የጎደለ ነገር አለ። የሀገራት ሉዓላዊነት የሚባል ነገር አለ። ድህነቱ በራሱ ሉዓላዊነትን ይደረምሳል። በተጨማሪ እንደው military ሉዓላዊነት አለ። ራስሽን መሆን፣ በራስ አቅም ለመተዳደር ይሄ የወደብ ጉዳይ የሚነሳ ከሆነ ኢትዮጵያ በሯን ዘግታ መስኮቷ ክፍት ነው ማለት ነው። በ security አይን ከታየ ማለት ነው። የትኛውም ነገር የመግባትም የመውጣትም እድል ያለባት ሀገር ነች። ለተጋላጭነቱ የሞላ ነው። ምክንያቱም የምንቆጣጠረው፣ የምናውቀው፣ የምንገነዘበው ነገር የለንም። በእነዚህ 1200 ኪሎ ሜትር ላይ ያሉ እነ ግብጽ መጥተው አካባቢውን ይቆጣጠራሉ። By the way የራሳቸውን ደህንነትና የሀገራቸውን ሰላም ይጠብቃሉ። በዚህ በ security ሉዓላዊነትን በተመለከተ ግን በቃ በግልጽ አጠር ባለ አማርኛ መስኮቶችን ክፍት አድርገን በራችንን ዘግተን የምንዞር ህዝቦች ነን። ይሄ በቃ መታወቅ አለበት። ይሄ gap አለ። ወደ ዲፕሎማሲው እንምጣ። የዲፕሎማሲ ምንጭ የሆነን እኛ ራሱ Horn of Africa የተመሰረተበት መዋቅር ነው መሰረታችን። የዚህ ሪጅኑ ላይ ያለው ህዝብ naturally tight ነው። ዲፕሎማሲውን በጦርነት ስለማናሸንፍ ብቻ አይደለም። በእርግጥ ጦርነት በጣም ዋጋ ያስከፍላል፣ ሊያሳጣም ይችላል። እሱ እንደተጠበቀ ሆኖ የዲፕሎማሲው መነሻ ራሱ የዚህን ህዝብ ጥናት ካደረግሽ በሆነ ታሪክ ውስጥ አብሮ አንድ ላይ የነበረ integrated ነው። በሆነ ታሪክ ውስጥ አብሮ የነገደ ነው። ከአባ ጅፋር ዜላ ንግድ ነበረ የኢትዮጵያ unification ሳይኖር በፊት። Okay፣ region ኑ የራሱ የሆነ ቃና፣ የራሱ የሆነ history፣ የራሱ የሆነ integration የነበረው region ነው። ይህንን either restore ለማድረግ ወይንም አዲስ ነገር ለማምጣት ብቸኛው መንገድ ዲፕሎማሲው ነው። ዲፕሎማሲው ችግርሽን በማንሳትና ጥቅምሽንም በማምጣት ነው። አንዱ ኢትዮጵያ እያነሳች ያለችው በሶማሌ Republic of Somaliland ላይ memorandum of understanding የመረዳዳት ስምምነት አይደለ ሲተረጎም የተረዳዳ ነው። ምንድን ነው የኢትዮጵያ nature በጣም እንደሚያስፈልጋት በማወቅ ከሁሉ የተለየው ሶማሌላንድ የተረዳችን commercial ብቻ አያስፈልጋችሁም፣ military base ም ያስፈልጋቸዋል ስላለች ነው ይሄ ሁሉ ሪጅኑ ላይ ንግግር የመጣው። ለየት የሚለው ይሄ ነው። Okay፣ ተረዳዳን፣ ከሶማሌ ጋር ተነጋገርን። አዎ፣ ኤርትራ ጋር ደግሞ እንታወቃለን፣ አብረን ሆነናል፣ አንድ ህዝብ ነን። ልክ እንደ ሶማሌ ከነሱ ጋር የተለየ ነገር እንከተላለን ብዬ አላስብም። ከኤርትራ ጋር የምንከተለው ቢሆን ነገር ዲፕሎማሲ ነው። ብንጠይቅ በህግ ያለውን አግባብ ነው። በኋላ አመጣበታለሁ ምን ኢትዮጵያ ትጠይቃለች በሚለው። ዲፕሎማሲያችን ግን ከተገመገመ ህዝቡ ከሚቀያየሩት መንግስታት ውጭ የራሱ የሆነ integration ስላለው ዘላቂ የሆነ ችግር ፈቺ፣ ዘላቂ የሆነ የኢትዮጵያ ጥያቄ በግልጽ እየታወቀ ነው አይደል? Access አይደለም ኢትዮጵያ እየጠየቀች ያለችው በዚሁ አጋጣሚ፣ ምክንያቱም access to sea መውጫ ማለት ነው። እኛ እየጠየቅን ያለ ነው የምንጠቀምበትን የኛ የሚሆን ወደብ እየፈለግን ነው። ካልሆነ ደግሞ military base የምናደርግበት ነው። የኢኮኖሚውን እና የጸጥታ ችግራችን ስለታወቀ ለነዚህ ለሁለቱ ነው የኢትዮጵያ መንግስት ህዝብ okay መፍትሄ እየፈለገ ያለውና የዲፕሎማሲ ስራ የመነጨው የሶማሌንና የኢትዮጵያን ህዝብ መለያየት አትችልም በ integration። ዲፕሎማሲ የመነጨ ያለው ዓለም ወደ መጣበት ሂደት ካየሽ የዓለምም እውነት በእነዚህ በወደብ ጉዳይ እየተጣሉ ያሸነፈ አንድም ሀገር የለም። ጦር አውጆ አንዱ አንዱን ያደረገበት የለም። የአሁኑ ክሁነት፣ ዓለም ላይ ያለው ክሁነት እየተነጋገሩ ለውጥ ያመጡ ሀገራት አሉ፣ ከኛም ቀደም ያሉት። Okay፣ ምን መረጥን? የዲፕሎማሲ victory solution ኑ ሊያመጣ ስለሚችል የኢትዮጵያ መንገድ ከሶማሌላንድ እስከ አንካራ ያለው የእኛን ጥያቄ በመነጋገር መፍታት የሚቻልበትን ሂደት በሙሉ ለመሞከር ነው። By the way ሰው ለጦርነት ብዙ በር ያንኳኳል አይደል? ለሰላም የትኛውንም፣ ለዲፕሎማሲ የትኛውንም እድሎች እንደሆንም ለዲፕሎማሲ መነሻ የሆነ background ስላለን በዛ የጸናና የታከለ ለዛ እውነት ውስጥ የተቃኘ የዲፕሎማሲ ጉዞ ላይ ያለን ብዬ ነው ማየው። እንደ ግለሰብ ራሱ ማየው የዲፕሎማሲ ጉዞ ላይ ነን። ምክንያቱም ፍጻሜ ገና ስለሆነ፣ ውጤት ገና ስለሆነ የዲፕሎማሲ ጉዞ ላይ ነን ያለ ነው።
ትክክል።
ከዚህ አንጻር የመነጨ ነው።
በዲፕሎማሲውም ጉዞ ብንወስደው ይሄን ጉዳይ ይዞ መንቀሳቀስ ከተጀመረ እንግዲህ እነሆ 4-5 ዓመታት ቢሆኑ ነው በመሰረቱ፣ እና በፍጥነት በአንዴ ሁሉ ነገር ይስተካከላል ማለትም አይደለም። ግን መጀመሩ በራሱ ትልቅ እንቅስቃሴ፣ ከዛም ባሻገር ደግሞ በአጭር ጊዜ የሚባል በመነጋገርም ደረጃ በስምምነትም ደረጃ ጤናማ የሚባሉ ውጤቶች የተገኙበት ስለሆነ እሱን አድንቆ ማለፍ ጤናማ ነው ብዬ ስለማመን ነው።
Exactly.
መልካም፣ ወደ አቶ መሀመድ እሄዳለሁ። አቶ መሀመድ ከአሶሳ ስቱዲዮአችን ቀደም ሲል በጣም የሚገርም በኢኮኖሚ ደረጃ በተለይ ይሄ የባህር በር ወደብ አለመኖር የኢትዮጵያን ጉዳይ በጣም ብዙ ብዙ ወደኋላ መመለስ የሚችል አቅም እንዳለው ሲያነሱልን ነበርና በምስራቅ አፍሪካ በአንድም በሌላም መንገድ ተጽዕኖ ፈጣሪ ሆና የቀጠለች ሀገር ነች። በተለይ ከዚህ ከፓን አፍሪካኒዝም እንቅስቃሴ ጋር ተያይዞም ብትለው በሕዝብ ቁጥርም ቢባል ቀላል የማይባል ተጽዕኖ እንዳላት ይታወቃል። ይሄንን አስቀጥሎ ለመሄድም እንደዚሁም ደግሞ ሌላ ኢኮኖሚውን ከፍ አድርጎ ለመሄድም አቅሙም እድሉም ስላለ በመሰረታዊነት ምን አይነት ስራዎች መሰራት አለባቸው ብለው ያስባሉ?
አመሰግናለሁ። በጣም መሰረታዊ ጥያቄ ነው። ወደዚህ ከመምጣቴ በፊት ግን እንደው ጊዜ ካለኝ አንድ ሁለት ነገሮች አንስቼ ወደዚህ እመጣለሁ በፍጥነት።
እሺ።
Internally የኢትዮጵያ ወደብ ስላጣችሁ እንደ ወደፊቱ ሊጋረጥባቸው የሚችልባቸው አደጋዎች አሉ ወይ የሚለው economically እሱን በፍጥነት ባነሳ በጣም ደስ ይለኛል።
እሺ።
እንግዲህ መጀመሪያ ላይ ለማንሳት እንደሞከርኩኝ ይሄ ሁሉ ህዝብ ቁጥር ያን ሁሉ ሴክተሮች የሚጎዱ ከሆነ ስራ አጥነት በጣም የሚያይል ነው የሚሆነው ሀገሪቱ ውስጥ ማለት ነው። ይሄ ስራ አጥነት ደግሞ የመጨረሻው ወደ አለመረጋጋት እንደሚሄድ ግልጽ ነው። ብዙም የሚታወቅ ነገር ነው። ይሄ አለመረጋጋት ማለት ኢትዮጵያ አልተረጋጋችም ማለት በአጠቃላይ Horn Africa ላይ ያሉ neighboring ሀገራት ይረጋጋሉ ማለት አይደለም። ይሄ በጣም ግልጽ ነው። ምክንያቱም ካለችበት geopolitical center ከመሆኑ አንጻር ኑሮ ውድነትም በዛው ልክ ህዝቡ ጫንቃ ላይ የሚወድቅ ከሆነ እነዛ ሴክተሮች ስለሚጎዱ በዚሁ ልክ አለመረጋጋት የሚመጣ ነው የሚሆነው። አለመረጋጋት መጣ ማለት ደግሞ Horn Africa ላይ ያለውን የ geopolitical issue በአጠቃላይ አደጋ ውስጥ የሚወድቅባቸው ሁኔታዎች ይፈጠራል። ስለዚህ ኢትዮጵያ sea ን access አደረገ ማለት እነዚህ ችግሮች almost solve ይደረጋል። ለ neighboring ኦች፣ ለጎረቤት ሀገራትም በዚሁ ልክ ችግር solve እንደተደረገ ተብሎ ሊወሰድም ይችላል። Externally ም መጀመሪያ ለማንሳት እንደሞከርኩኝ Red Sea የሁሉም ፍላጎት ነው። እዛ ላይ ከፍተኛ competition እየተደረገ ባለበት እንደ ኢትዮጵያ በሩን ብቻ ነው ወይ የምትፈልገው? አመሰግናለሁ። የህግ ምሁሩ የሆነ ነገር ለመጠቆም ሞክረዋል። እዛ ጋር በር ብቻ ነው ወይ እቃችን አስገብተን የምናስወጣበት ነው ወይ? አይደለም። ምክንያቱም የባህር በር ውንብድና እና ሌሎቹ እጅግ በጣም ብዙ ስፍር ቁጥር የሌላቸው ነገሮች በዛች አካባቢ ላይ የሚደረግበት ነው ያለው። የሆነ ሰው መሀል ላይ ተነስቶ እቃሽን የሚይዝበት የሚያቆምበት ጊዜ እየተፈጠረ ነው ያለው። ስለዚህ ኢትዮጵያ እንግዲህ ይሄን በዚህ በአንክሮ እንዳስቀምጥ ነው የምፈልገው። ኢትዮጵያ የሚፈልገው መግቢያና መውጫ ብቻ አይደለም፣ irrespective of ያ ሁሉ cost ኦች ማለት ነው። ያን ሁሉ cost ኦች እየወጣ የሚፈልገው እሱም ብቻ አይደለም። ምክንያቱም እርግጠኛ አይደለም፣ ማስተማመኛ የለንም። Geopolitics በ Red Sea ላይ እየተደረገ ያለው geopolitical መለዋወጦች በተለይ global economy ላይ ተጽዕኖ ለመፍጠር እሱ ብቻ አይደለም የሚያስፈልገን እና በዲፕሎማሲውም በሌላውም fartherly ሂደን የሚያስፈልገን እሱ ብቻ አይደለም። Not only access ወይም እቃ አስገብቶ ማስወጣቱ ብቻ አይደለም፣ የሚያስፈልገን ሌላ አይነት እንትኖች አሉ። ምክንያቱም ስዊዘርላንድም እያደረገችው ነው። ማስገባት ማስወጣቱ ብቻ አይደለም፣ ግን ሌላ beyond the ማስገባትና ማስወጣት በእርግጠኝነት የኛ እቃ አስወጥተን በእርግጠኝነት የምናስገባበት guarantee የሆነ situation ም ጭምር ነው ኢትዮጵያ claim እያደረገ ያለው። ወደ አነሳሽልኝ ጥያቄ ስመጣ ኢትዮጵያ ብዙ ሁለት መንገዶች አሉ ብዬ አስባለሁ። አንደኛ we have historical privilege አለን፣ የታሪካዊ እንትን አለን፣ የታሪክ አምዱ አለን፣ እኛ ራሳችን ኢትዮጵያውያን privilege አለን። ሁለተኛ ደግሞ in Horn Africa as well as in Africa ውለታ አለን። እኛ ለአፍሪካውያንም ሆነ ለ Horn Africa የከፈልነው ውለታ አለን። በዚህ ሁለት ነገሮች ላይ መሰረት አድርገን ሰብአዊነት የሚባል ነገር ደግሞ አለ። I hope የ United Nation የተለያዩ conventional charter ኦችን ካየን የሚደግፋቸው ነገሮች ናቸው እነዚህ። ሰብአዊነት የሚባል ነገር ደግሞ አለ። ኢትዮጵያ access to sea ን ስላጣች የሰብአዊነት ቀውስ እስኪመጣ የሚጠበቅ ነገር አይደለም። ስለዚህ ሰብአዊነት የሚባል ነገር ደግሞ አለ። በዚህ ሶስት ነገሮች ላይ መሰረት አድርገን ኢትዮጵያ claim ማድረግ ትችላለች። Best way of course ሰጥቶ መቀበል ወይም ዲፕሎማሲው ሊሆን ይችላል፣ ወይ ብዙ መንገዶች አሉ። ነገር ግን underline መደረግ ያለበት ትችላለች።
ኢትዮጵያ ትችላለች መጠየቅም። ምክንያቱም አንድን ነገር አሁን ድሮ በተለይ ከለውጡ ጊዜ በፊት የነበረው አንድ 6-7 ዓመት ወደኋላ መለስ ካልን አይቻልም የሚል አይነት መንፈስ ነበር።
ትክክል
አይቻልም almost close ተደርጓል። አይቻልም የሚል መንፈስ ነበር ብዬ ነው የማስበው።
ትክክል።
አይቻልም ብዙ ጥቃቅን ሀሳቦች እየተነሱ ትላልቅ positive የሆኑ idea ዎችን እየተገደለበት ጊዜ ነበር። አይቻልም የሚል መንፈስ ነበር። አሁን ግን ይቻላል። Historical privilege አለን። የ geopolitical አቀማመጣችንም ይፈቅድልናል። ያለንበት የ Horn of Africa ም ሆነ አፍሪካ እኛን ለማገዝ ለመርዳት ውለታ አለ። ስለዚህ ዲፕሎማሲ አንድ issue ነው። ነገር ግን ትልቁ መደረግ ያለበት ብዬ የማስበው አንደኛ ምሁራኑ ተጽዕኖ መፍጠር አለባቸው። ምክንያቱም የምሁራኑ ሚና በተለይ በጽሁፎቹ በተለያዩ ፕሮግራሞችን እንደሚያስፈልግ ኢትዮጵያ በጣም እየተጎዳች እንደሆነ ውትወታዎችን advocacy ዎችን መስራት አስፈላጊ ነው በጣም። I hope የህጎች ራሱ በዚህ የሚሻሻሉ ነው የሚሆነው። ካልተሳሳትኩኝ ህጎች ራሱ በዚህ ልክ የሚሻሻሉ ነው። ምሁራን በሚፈጥሩት ተጽዕኖ፣ ምሁራን ውትወታዎችን እውነታ ላይ የተመሰረቱ ውትወታዎችን በማድረግ በሚፈጥሩት ተጽዕኖ ህጎች ራሱ እይታዎች ራሱ ይሻሻላሉ። ግብጽ እያደረገች ያለችው ይሄ ነው። ምንም የተለየ ነገር አይደለም እያደረገች ያለችው፣ ውትወታዎቹን ነው እያደረገ ያለው። ስለዚህ በዚህ ልክ ማድረግ ይቻላል ማለት ነው። ሁለተኛ ደግሞ መደረግ ያለበት ብዬ የማስበው ከዚህ beside this advocacy በተጨማሪ መደረግ ያለበት ሁላችን እንጎዳለን የሚለውን ነገር ደግሞ አጽንኦት መስጠት አለብን። Access to sea ስላጣች ኢትዮጵያ ብቻ አይደለም የምትጎዳው፣ ሁላችን እንጎዳለን ነው።
ቀጠናው ራሱ ሊጎዳ ይችላል።
እንደው ሶማሌ ላይ አው በቃ Horn of Africa ላይ ያለው ሰላም አይ የተረጋጋ አይደለም።
ትክክል።
ሊቢያ ስትፍረከሰክ እንደዛ አይነት የ political ቀውስ ውስጥ ስትገባ እሷ ብቻ አይደለም የተጎዳችው።
አዎ፣ ትክክል
Neighboring ኡ የነዚህ የውንብድና የተለያዩ አገራት ላይ የሰላም መደፍረስን የሚያመጡ ነገሮች ምንጭ ነው የምትሆነው።
ትክክል።
የየመንም አይተናል፣ የሌላ ሌላውንም አይተናል። ስለዚህ ሁላችንም እንጎዳለን የሚለው ነገር በዲፕሎማሲ ቋንቋም በሌላ በሌላም በምርምር በጽሁፎችም አስረግጠን መናገር ይጠበቅብናል ብዬ ነው የማስበው።
መልካም መልካም።
ከኛ ከሁላችን የሚጠበቅ ነው። እንጎዳለን ብዬ አስባለሁ።
እሺ አቶ መሀመድ ተመልሼ እመጣለሁኝ። አንድ ስልክ ላስተናግድ። Hello ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ወይንዬ፣ እንዴት ዋላችሁ?
ጤና ይስጥልኝ። ማን ልበል?
ማርታ ከአዲስ አበባ።
እሺ ትንሽ ድምጽ ከፍ አድርጉልን።
Hello፣
መልካም። እሺ ጤና ይስጥልኝ።
ጤና ይስጥልኝ ወይንዬ፣ እንዴት ዋልሽ?
እሺ ደህና። ወይዘሮ ማርታ እንዴት አለሽ?
እግዚአብሔር ይመስገን ደህና ናችሁ?
ትንሽ ጠፋሽ ልበል?
አዎ ትንሽ ጠፋሁኝ።
እሺ እስቲ ያነሳነው ሀሳብ ትልቅ ነው። የኢትዮጵያ የባህር በር ጥያቄና አጠቃላይ የዲፕሎማሲ እንቅስቃሴውን እያየን ያለ ነው። በአንቺ ሀሳቤ ጥያቄም ሀሳብም አስተያየት ካለ ንገሪ።
እሺ እንግዲህ በመጀመሪያ እንግዶችሽን ክብረት ይስጥልኝ ማለት እፈልጋለሁ።
እሺ እናመሰግናለን።
እንግዲህ በተነሳው ሀሳብ ላይ ኢትዮጵያ የባህር ወደብ ጥያቄ ያስፈልጋታል። ትክክል ነው። ይሄ የአደባባይ ሀቅ ነው እና ከጥቂት ጊዜ ዓመታት ወዲህ እንግዲህ ይሄ እንቅስቃሴ በአዲሱ በለውጥ መንግስት ተጀምሯል። በሚጀመርበት ወቅት እንግዲህ ዙሪያችንን እንደ ጦስ ዶሮ የሚዞሩ ባህር በር እንዳናገኝ የሚደረጉ ትልልቅ ደባዎች አሉ። ይህ ጉዳይ የመንግስት ጉዳይ ሳይሆን የህዝብ ጉዳይ ነው። እንደ ህዳሴው ግድብ በጋራ ልንነሳበት የሚገባ ጉዳይ እንጂ ወደብ መጠየቅ ማለት ጸብ አጫሪነት ወይንም ነገር ፈላጊነት ተደርጎ መታየት እንደሌለበት ህብረተሰቡ ሊገነዘብ የሚገባው ጉዳይ ነው። ወደባችንን እንግዲህ በታሪክ አጋጣሚ በተደረገ ስህተት አጥተናል። አሰብ ወደብን አሰብ የማናት የሚለውን የፕሮፌሰር ያዕቆብ ኃይለማርያምን መጽሐፍ ማንበብ በቂ ነው። ይህንን አንብበን በቁጭት ልንነሳ ይገባናል። በተደረጉ የታሪክ ስህተቶች እንግዲህ እኔ የሚመስለኝ እንግዲህ ትልቅ ታሪክ አለን።
እሺ
በአፍሪካ ውስጥ የተለየ ታሪክ አለን። ምክንያቱም እኛ ያልተገዛን የማንገዛ የራሳችን ቋንቋ የራሳችን ፊደል ያለን ትልቅ ሀገር ነን። ትልቅም እንሆናለን እና ያንን የማይፈልጉ አካላት ተናበው የሚሰሩብን ደባ ዛሬ የታሪክ እንትን የባህር በር እንድናጣ ምክንያት ሆኗል። ምክንያቱም እኔ የሚመስለኝ አድዋችን ነው። አድዋችን እንግዲህ ባደረግነው ታላቅ ተጋድሎ በተለያየ ችግር ነበረች ኢትዮጵያ።
አዎ
በዛን ወቅት ግን ሆ ብሎ ተሞ ህዝቡ በአንድነት ተነስቶ ነጮች አይሸነፉም የሚለውን ትርክት ያስቀረና ጥቁሮችን የበላይነት ያሳየ ነው። እኛ አድዋን እንደ ትልቅ እንትን አላልነው፣ አልዘከርነውም። በዓመት አንድ ጊዜ ከማክበር ውጭ መታሰቢያም አላቆምንበትም ከጊዮርጊስ ፒያሳ ካለው ከጊዮርጊስ አደባባይ ውጭ። ዛሬ ግን አድዋን በሚመጥን መልኩ አፍሪካውያንም ዓለምን መጥቶ እንዲዘክረው፣ የፈረንሳይ ንጉስ እኮ አበባ ማስቀመጥ ማለት እኮ በዛ እንትን ላይ ትልቅ የኢትዮጵያን ገጽታ ከፍ ማድረግ ነው። ይሄ መታሰብ አለበት። ስለዚህ ታስቦ ታቅዶ የተሰራብንን ደባ አሁን ደግሞ እኛ ልንፈነዳ የደረስን የታፈንን ህዝቦች ነን። ከ130 ሚሊዮን ህዝብ በላይ ነን። Accurate figure ኡ ባይታወቅም፣ census ባይሰራም እንግዲህ እንደዛ የሚል ግምት አለ። ስለዚህ የባህር በር ያስፈልገናል። አዎ ያስፈልገናል። የባህር በር ጥያቄያችንን በዲፕሎማሲ ጠቅላይ ሚኒስተርም እንዳሉት ሰጥቶ በመቀበል መርህ እንጂ በጸብ አጫሪነት አይደለም። ሌሎች ሀገሮች ሲጠይቁ ትክክል፣ ኢትዮጵያ ስትጠይቅ ግን እንደ ወንጀል የሚቆጠርበት ነገር መኖር የለበትም። አንድ ሀገር ናት ያለችን፣ አንድ ህዝብ ነው ያለን። የባህር ወደብ ያስፈልገናል። በታሪክ ስህተት ያጣናቸውንም በዲፕሎማሲ የማስመለስ ጥረት እያንዳንዱ ዜጋ ለአገሩ ዲፕሎማት መሆን አለበት የሚል እምነት አለኝ። እንግዲህ ይህንን ከሰጠው በኋላ እንግዶችን የምጠይቀው እንግዲህ የወደብ እንትን ለማስመለስ ኢትዮጵያ በዲፕሎማሲ ብዙ ርቀት ሄዳለች።
መልካም፣ እሺ።
ዙሪያዋን የሚዞሩ ተናበው የሚሰሩ አካላት አሉ።
አዎ፣
በምስራቅ አፍሪካ እንግዲህ ተጽዕኖ ፈጣሪ ሀገር ናት። ይሄንን ለማስቀረት እንደገና የሶማሌላንድን የጀመርነውን ሁኔታ እንዴት ታዩታላችሁ የሚል ጥያቄ አለኝ። ክብረት ይስጥልኝ።
በጣም አድርገን እናመሰግናለን ወይዘሮ ማርታ።
አመሰግናለሁ።
በጣም ጥሩ ጥሩ ነጥብ ነው ያነሳሽልን። መልካም ቀን ይሁንልሽ፣ አትጥፊ። መልካም። አቶ ማሩ፣ እንደዚህ ላርግ፣ አቶ መሐመድን የመጨረሻ ጥያቄ ልጠይቃቸውና ላሰናብታቸው ከአንተ ጋር በጣም ብዙ ጊዜ ስላለኝ፣ እሳቸው ግን ሌላ commitment ስላላቸው ወደ አቶ መሐመድ እመጣለሁ።
Yeah, fine, yeah.
አሶሳ ስቱዲዮ እስቲ የመጨረሻ ጥያቄ ነው ማነሳለሁት። እንግዲህ የባህር በር ብሔራዊ ጥቅም እንደመሆኑ የውስጥም የውጭም በተለይ የትም ያሉ ኢትዮጵያውያን በአንድነት ሊቆሙ ይገባል። በተለይ ህዳሴው ግድብ ላይ ሲደረግ እንደነበረው አይነት እንቅስቃሴ እንደሚያስፈልግና ወሳኝ ሚና እንደሚያመጣም ይነገራል እና ከዚህ ጋር አያይዘው የውስጥ አንድነት፣ አጠቃላይ ኢትዮጵያውያን በአንድ ላይ መቆም ይሄ እዚህ ላይ ሊፈጥር የሚችለው ተጽዕኖ ምንድን ነው ብለው ያስባሉ?
አመሰግናለሁኝ። በመጀመሪያ ደረጃ እኛ ኢትዮጵያውያን ያው ያን ያህል ችግር አለብን ብዬ አላስብም። በተለይ ብሔራዊ ጥቅምን እና የግል ጥቅም ወይም የጎጥ የሆነ የአካባቢ ጥቅሞችን ለይተን ማየት አለብን ብዬ ነው የማስበው። በመጀመሪያ ደረጃ ይሄን እንደ ገዢ ሀሳብ ነው ይመስለኝና ይሄን ነገር መለየት አለብን።
ትክክል።
ከዚህ በፊት ባለን ታሪክም የዚህ የሀሳብ መደበላለቆቹ ገጥሞን አናውቅም፣ ጥቂቶቹ ካልሆነ በስተቀረ። የባህር በር የብሔራዊ አንድ national consensus የሆነ ወይም የብሔራዊ ጉዳይ ነው። ማንኛውም ኢትዮጵያዊ የትም ይሁን ምንም ይሁን የፈለገ አይነት ideology ይከተል ምንም አይነት ደረጃ ላይ ይሁን የባህር በር ያስፈልገናል። ምንም የሚያጠራጥር ነገር አይደለም። ብዙ የሚቀርብን ነገሮች አሉ። የትኛውም ኢኮኖሚ ፖሊሲ ብናመጣ፣ የትኛው ኢኮኖሚ ፖሊሲ ብንከተል ማንም፣ በነገራችን ላይ እዚህ ላይ እንደውም ማንሳት ከመርሳቴ በፊት ማንሳት ያለብኝ ነገር ኢትዮጵያ የ World Trade Organization ለመግባት ብዙ ጥረት እያደረገች ነው ያለችው።
እሺ። አዎ።
በነገራችን ላይ እስከዛሬ ያልተሳካበት ትልቁ ተብሎ ሊወሰድ የሚችል ይሄ ባህር በር ነው። ምክንያቱም World Trade Organization እዛ ውስጥ የውጭ የኢንቨስትመንት ፍሰቶች፣ የሌሎቹ የ export የ import issue ነው የሚነሳው። በዛ issue ውስጥ ደግሞ አንዱ FDI ዎች ወይም multinational corporation ኖች underline ከሚያደርጉ ነገሮች አንዱ ይሄ access to sea የሚባለው ነገር ነው። ቀላል ነገር አይደለም ማለት ነው። ብዙ ነገር ነው እያሳጣን ያለ ነው። ስለዚህ ይሄ ብሔራዊ issue ነው። ሁላችን የትኛው ideology ብንከተል የሚነካን ነው፣ የሚጎዳን ነው። እንደ ኢትዮጵያውያን ብቻ እንደ የትኛው አመለካከት ውስጥ ብንኖር፣ የትኛው ሁኔታ ውስጥ ብንሆን እንደ ኢትዮጵያውያን ብቻ የሚጎዳን ነገር ነው። እኔ ባይጎዳኝም የልጄ ወይም የልጅ ልጄን የሚጎዳ ነገር ነው። ይሄ clearly ማለት ነው። ብዙ የምናጣቸው ነገሮች አሉ። ሲቀጥል ደግሞ ኢትዮጵያ ተጽዕኖ መፍጠር አትችልም። Hegemony ው የኢትዮጵያ hegemony አሁን ባለችበት ደረጃ ከዚህ በላይ ነው መሆን የነበረበት። አንዱ ክፍል ይጎላታል ኢትዮጵያ። በኃይል ደረጃ ስንመጣ maritime የሚባል ኃይል ይጎለናል። እኛ ጎደሎ ነን በዚህ ደረጃ ማለት ነው።
አዎ። አዎ።
በዚህ ደረጃ ጎደሎ ነን። አንዱ ክፍላችን ይጎለናል። በቃ መሆን የሚጠበቅብን ግርማ ሞገሱ የኢትዮጵያ የሚያስፈልጋትን ግርማ ሞገስ ይጎላል። እችን ነገር ማሟላት አለብን ማለት ነው። ይሄ ደግሞ ልክ ህዳሴ ግድብ ላይ እጅ ለእጅ ኢትዮጵያውያን እጅ ለእጅ ተያይዞ በብዙ መልኩ እንግዲህ ኢትዮጵያ ህዳሴ ግድብ ላይ ብር ማሰባሰብ ብቻ አይደለም የተሰራው፣ ዲፕሎማሲ የግብፅ ቀጠናዊ ሆነ ግብፅ በራሱን ችሎ በአረብ ሊግም በሌላ በሌላ የተለያዩ ውትወታዎች ይሰራብን የትኛውም እኛ ማናቃችሁ እነ መሐመድ አልአሩሲ እኮ እዛ ሁኖ ነው ተነስቶ በጣም defense ያደርጉ የነበረው።
አዎ።
Normally ይሄ የብሔራዊ issue ስለሆነ ማለት ነው። ሌሎቹንም ኢትዮጵያ ውስጥ እንኳን ያልተወለዱ ግን ትውልደ ኢትዮጵያውያን የሆኑትን ብቻ የትም ሆኖ ይሄ ኢትዮጵያዊነት issue ስለሆነ የተለያዩ ስራዎችን የሰራበት ከፍተኛ ድል የተጎናጸፍንበት ነው ህዳሴ ግድብ። በዛው ልክ ደግሞ የባህር issue ን በዛው አካሄድ እንትን ማድረግ እንችላለን። እንዲሁም እኔ ሲመስለኝ ሁላ መሆን አለበት ብዬ የማስበው ህዳሴ ግድብ ከፍተኛ የአንድነት ምሰሶ ሆኖልን ሂደዋል። ኢትዮጵያ ይፈረካከሳል በተባለበት ጊዜ ህዳሴ ግድብ አንድ አድርጎናል። አሁን አንድነታችን አጠናክረን እየሄድን ነው። ነገር ግን even ሁላ የአንድነታችን ሊደራደሩ የሚችሉ ነገሮች ቢኖር ባህር በር ወደ አንድ ይመልሰናል ብዬ ነው የማስበው። የትም ብንሆን፣ የትኛውም አመለካከት ውስጥ ብንሆን ይህን ወደ አንድ ያመጣናል ብዬ ነው የማስበው። ምናልባት ጥልቀቱን በደንብ understand ካላደረጉ በስተቀረ አንድ የሚያደርገን issue ነው ብዬ ነው የማስበው።
መልካም፣ አቶ መሐመድ እዚህ ስቱዲዮ ስለተገኙ ይሄን የመሰለ ማብራሪያ ስለሰጡን በጣም አድርገን ነው የምናመሰግነውት። መልካም ጊዜ ይሁንልዎት። ሌላ ጊዜ በሌላ ፕሮግራም በተለይ በተመሳሳይ ጉዳዮች ላይ የምናገኘውት ይሆናል። ሰላም ሁኑ። መልካም፣ ወደ አቶ ማሩ እመጣለሁኝ።
እኔም አመሰግናለሁ።
በጣም ጥሩ ጥሩ ነጥቦች ነው ተመልካቾቻችንም እየደወሉ እያነሱልን ያሉ። አቶ መሐመድን በተለይ ከኢኮኖሚው አንጻር መሰረታዊ ሀሳቦችን ሰጥተውናል። እስቲ በህግ አግባብ ኢትዮጵያ እንግዲህ ተፈጥሮ ሀብትን በመጠቀም ረገድ ዓለም አቀፍ ትልልቅ ህጎች አሉ፣ መርሆችም አሉ እና ኢትዮጵያ ያልጠየቀችው የህግ እንቅስቃሴ የትኛው ነው የሚለውን ምናልባት ወደ ኋላ የተመለስን ከሆነ እሱን ብናነሳ ደስ ይለኛል።
በጣም ጥሩ። የኢትዮጵያ ሁለት ነገሮች ገጥሟታል። አሁን በዚህ በባህር በር ጥያቄ እድሎች አላት።
እሺ።
አንዱ የዓለም አቀፉ ሕግ እዚህ መድረክ አንቀጽ በአንቀጽ መጥቀሱ ሳይሆን ሀሳቡን እናንሳ። Access መውጫ፣ በአማርኛው እንደ መውጫ ነው እንደሆነ ቃሉ ራሱ access የማድረግ መብት አለ። የዓለም አቀፉ ሕግ ያለን ባህር ከተወሰነ በኋላ የዓለም ሕዝብ ነው፣ የአንድ ሀገር ሀብት አይደለም ብሎናል። Access ኡ የተቻለበት ምክንያት ራሱ ለዛ ነው። ማንም ሀገር access የማድረግ የመውጣትና የመግባት መብት አለው ይላል። ይሄ እንደምታዩ የተለየ ትርጉም የለውም። Access ማድረግ ነው። ያልናቸውን ነገሮች ያሳጣሻል። የዓለም አቀፉ ሕግ ደግሞ ሀገራት ከተስማሙ የፈለጉትን ማድረግ ይችላሉ ይላል። Like እንደ Republic of Somaliland እና እንደ ኢትዮጵያ በስምምነታቸው አሁን የ memorandum of understanding ኡን አይተሽ ከሆነ ቅድም እንደጠቀስኩልሽ clearly ሰጥቶ መቀበል ነው። የሶማሌላንድ የሚፈልጉት port አለ። ከ airport ኡ ራሱ ድርሻ ጠይቀዋል። ኢትዮጵያ ደግሞ የ military base እንድትገነባ ፍቃድ አግኝታለች። የዓለም አቀፉ ሕግ ይህንን እንዴት ይዳኛል? የሀገራቱ ስምምነት እስካለ ድረስ የጸና ነው። አግባብነቱ በዛ ይዳኛል። ሌላ ኢትዮጵያ ላነሳችውን እናንሳ። እነዚህ ኢትዮጵያ አንስታ ስለሞከረች ማለት ነው። ኢትዮጵያ ማንሳት ይጠበቅባታል፣ ብታነሳ ያዋጣታል የምንለው ከዚህ ከኤርትራ ጋር በተመለከተ ያለን ግንኙነት ነው። የዓለም አቀፉ ሕግ እንደኛ አይነት scenario፣ እንደኛ አይነት ሁኔታ፣ እንደ ኢትዮጵያ አይነት case የትኛውንም ሀገር ገጥሞ አያውቅም። አሰብን የገነባ ነው በብራችን ነው።
ትክክል።
አሰብ መሬታችን ያለማ ነው።
ያለማ ነው እኛ
ሁሉ ነገር በእኛ ነው፣ የኛ ነው። ምንም
በረዥም ዓመት ኢትዮጵያ የተጠቀመችበት ያለማችው ያስተዋወቀችው ትክክል
ቦታውም ላይ እንምጣ። ቦታው ላይ የነበሩ ስምምነቶች በሙሉ በ colonial ጊዜ የነበሩ ናቸው። የዓለም አቀፉ ሕግ በ colonial ጊዜ የነበሩ ስምምነቶች በሙሉ ፈርሰዋል ብሎናል።
ተሽረዋል ተሽረዋል።
Okay፣ ንብረት አለን፣ የሚመለከተን ነገር አለ፣ የሚገባን ነገር አለ፣ የኛ የሆነ ነገር አለ። የዓለም አቀፉ ሕግ እነዚህ መብቶች በተለይ ለመጠየቅ ከሚጠይቃቸው አንዱ natural right፣ historical right ነው። ኢትዮጵያ natural የሚል ነገር 100% fit ታደርጋለች። Historical ከመጣ የ Middle East ሌሎች claim የምናደርግባቸውን ጥያቄዎች ማንሳት የመን ሄደን መጠየቅ እንችላለን፣ historically ከተነሳ።
ትክክል።
Okay፣ ስለኛ እስቲ እንገደብ። እነዚህ በዓለም አቀፉ እንደ requirement የተሟሉ ነገሮች በእጃችን ይዘናል። በባለቤትነት መጠየቅ እንችላለን ነው። ይሄ case እስካሁንም አላጋጠመም። Precedent case ይባላል። ከዚህ ቀደም እንደዚህ አይነት ጉዳይ ለተከበረው ለዓለም አቀፉ ፍርድ ቤት ቀርቦ አያውቅም። ብናቀርብ የመጀመሪያው ነን። ዓለም እንዴት እንዴት ምን እንደሚል አብረን እናያለን።
እናያለን።
ህጉ ክፍት ነው ነው። ኢትዮጵያ ይሄንን ስታረግ ወይንም ይሄንን ስናነሳ still ስለ መብት እያወራን ነው እንጂ ስለ ጦርነት፣ ስለ ጠብ ጫሪነት እያነሳን አይደለም።
አይደለም።
ኢትዮጵያ ቀርታቷል የምለው ይሄንን ጉዳይ Team by the way የትም ሀገር የሆነ የ squad አለ አይደል? Climate change ላይ ከዚህ ቀደም እንዳወራን climate change ላይ analysis ኦች አሉ።
አሉ።
ልክ በዚህ ጉዳይ የኢትዮጵያ ሁኔታ ተተንትኖ የባለቤትነት ጉዳይ ስላለ መጠየቅ አለበት ነው፣ መቅረብ አለበት ነው።
ትክክል።
ምንም የሚጎለው ነገር የለውም። ኢትዮጵያ ይህችን ጥያቄ ለመጠየቅ የሚጎላት ነገር የለም። ሌላው በተረፈ ኢትዮጵያ ኬንያን ከእንደገና ሌላ ጥያቄ መጠየቅ አለባት። South Sudan ን መጠየቅ አለባት። Military base ልገንባ፣ አብረን እንስራ፣ እኔ ጋር ብዙ ነገር አለ፣ እናንተም ኑ ማለት አለባት። ማብዛት አለባት አማራጮቻችን። ገና military ሲፈቀድልን ርካሽ commercial እኮ ጅቡቲ አቅርባልናለች፣ ሰምታችኋል። ኑ ዋጋ ቀንሼላችሁ ሁለተኛ ልስጣችሁ፣ ግን commercial ነው። ሶማሌ አቅርባልናለች በጣም affordable በሆነ ዋጋ፣ ኑ ዋጋ ቀንሼ ግን commercial ነው።
ትክክል።
ይሄም የመጣው ከጠየቅን ነውና ኢትዮጵያ ቀርተዋል የምለው የኢትዮጵያ ጥያቄ በሁለት በኩል ተከፍሎ ቢሄድ ውጤት ያመጣል እላለሁ። አንዱ በጀመርንበት ሂደት መቀጠል ነው። የሀገራትን consent በመውሰድ ምንሰጠው በጣም በርካታ ነገር አለን፣ እየሰጠን መቀበል ነው። ሌላው ግን የኛ የሆነውን ደግሞ በህግ አግባብ የመጠየቅ ሂደት ውስጥ መግባት አለብን ብዬ አስባለሁ።
መልካም። ከዚህ ጋር ተያይዞ አንድ ጥያቄ ላንሳ። ከዛ በፊት ግን አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን ደህና።
ደህና፣ ማን ልበል?
ተስፋዬ እባላለሁ ከቡራዩ ተስፋዬ ዋቅቶሊ።
እሺ፣ ስለደወሉ እሺ፣ በጣም አድርገን እናመሰግናለን።
ተስፋዬ ዋቅቶሊ።
ሀሳቦትን ይቀጥሉ እስቲ። ጥያቄም ሀሳብም ካለዎት ያንሱ።
እሺ፣ በጣም በጣም አሁን የተነሳው ሀሳብ የህዝባችን የሁላችንም ስለሆነ በጣም የግድ ወቅታዊም ነው።
አዎ።
ስለዚህ ይሄንን ጉዳይ ስናየው በእውነት እኛ የ83 ዓመት በፊት የተፈጠረው ሁኔታ መሪዎቻችን ምን ያህል እንደበደሉን የሚያሳይ ነው። ለማንኛውም ደግሞ አሁንም ቢሆን እንደተባለው እያንዳንዳችን በተለያየ መልኩ በአገር ውስጥም ሆነ በውጭ ሀገር ያለነው ኢትዮጵያውያን በሙሉ በተለያየ መልክ በሰላማዊ ሰልፍ ቢሆን፣ በተለያየ ዲፕሎማሲያዊ ጉዳይም ቢሆን ለዚህ እንደ ልክ እንደተባለው እንደ አባይ ግድባችን ተነስተን መንቀሳቀስና መናገር አለብን።
አዎ።
በየቦታ መናገር። ሌላ ላይ አንዳንድ ወገኖቻችን እንደው ስለዚህ ጉዳይ ስነሳ አንዳንድ የማይሆን ሀሳብ የሚያቀርቡ አሉ።
አዎ።
እኛ ኢትዮጵያኖች የሚያስፈልገንን መብታችንን የሚያስፈልገንን ጥቅማችንን ስናነሳ እንደው በተቃራኒ የሚናገሩ ሰዎች አሉ። እነኚህ ሰዎች ደግሞ በተቻለ መጠን በየሄድንበት በየአካባቢ በቡና ላይም ሆነ በተለያየ ቦታ ላይ በእድር ላይም ሆነ በተለያየ ስብሰባ ላይ ስለዚህ ጉዳይ issue አድርገን መናገር አለብን። ማሳመን ማሳወቅም አለብን።
ትክክል።
ኧረ እባካችሁ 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 ይሄ ጉዳይ ወደ እንደ ልክ እንደ ቀላል የሚታይ አይደለም።
ትክክል።
ታፍነናል፣ ታፍነናል፣ ታጥረናል።
ትክክል። ትክክል።
ስለዚህ እኛ ዝም ብለን ማየት የለብንም። ውስጣችንም አሉ። ውስጣችንም እንዴት አድርጎ ወደ እንደው ከጠላት ጋር የሚወግኑም አሉ እና እነኝንም ሰዎች አደብ ማስገዛት አለብን።
አዎ።
እንደው ባካችሁ ባካችሁ እንደው ሁላችንም እንቁ፣ ለዚህ እንቁም እላለሁ።
መልካም፣
አመሰግናለሁ።
በጣም አድርጌ አመሰግናለሁ። መልካም ቀን ይሆንልዎት። መልካም። ከዚህ ሀሳብ ጋር ያይዤ ነው ላነሳ የፈለግኩት ምንድን ነው፣ ቀደም ሲልም በአንድም በሌላ መንገድ ለማንሳት ስንሞክር እንደነበረው ይሄ ብሔራዊ አጀንዳ ነው። የአንድ ሰው ጉዳይ የምናምን የፖለቲከኛ የዚህኛው አመት ገዢ የሚቀጥለው አመት የሄደው ያልሄደው አይደለም። ኢትዮጵያውያን የህዝብ ቁጥራችን እየጨመረ አሁን ደግሞ ሰሞኑን በወጣ ስታስቲክስ ሳይ ከ130 ሚሊዮን በላይ የሆነ ተመልከት እና የባህር በር የሌላት እንደዚህ በዚህ ደረጃ population size ዋ ትልቅ የሆነች ሀገር ታፍና ልትሞት ነው።
132።
እና በታሪካዊ ዳራ ደግሞ ኢትዮጵያ ትልቅ የባህር በር የነበራት፣ በጣም ብዙ አማራጮች የነበሯት፣ በብዙ ኪሎ ሜትሮች ስትጠቀም የነበረች ሀገር እንደሆነች እያየን ነው። እና ይህንን የብሔራዊ አጀንዳ ይዞ አድርጎ መጠየቅ እንዴት ሁለት አይነት ምልከታ ሊሰጠን ይችላል? እንደ አንድ ኢትዮጵያዊ ጥያቄው ግልጽ ነው።
ያ ግን እንደው ለምሳሌ የረሳ ነው ሶሪያ በህገ መንግስቷ ቀይ ባህር የሶሪያ እናት ምድር ነው ይላል። By the way ከዛ ከ1000 ኪሎ ሜትር
ወደዚህ መጥቶ ማለት
ወደዚህ መጥቶ ህጉ እዛው አገር ቤት የተጻፈው ህግ እዚህ አገር ቦታ ሌላ ሀገር ሄዶ የኔ ነው ይላል።
የሚገርም ነው።
ግብጽ ከ1200 ኪሎ ሜትር ላይ መታ ነው by the way ኢትዮጵያን claim የምታደርገው። እኛ 60 ኪሎ ሜትር ላይ ቁጭ ብለን ትቃኛለች። 1200 ኪሎ ሜትር መታ ነው እያስጨነቀች ነው ያለው። አንዱ ይመስለኛል። የኛ ሀገር ችግር ማን አነሳው ላይ የምንጣላ መሰለኝ እንጂ ሀሳቡ ላይ እየተጣላን አይመስለኝም። This is my personal view። ማን አነሳው ነው ያጣላን እንጂ ጉዳዩ ላይ እኔ እንደ ግል ጉዳይ እንደሚያውቅ ሰው እያጣላን ያለው ማን አነሳው ላይ ነው። ስለዚህ ማን አነሳው የሚለውን ጥያቄ እንተው። የተነሳው ጠቃሚ ነው የሚል ላይ ግን የምንግባባ ይመስለኛል። ያንን ያክል እንደውም በጣም ተራ ስትሆኚ ሁሉ ሰው the same ስለማይሆን ለተራ ሀሳብ ትገዣለሽ። እንደ majority የትም ዓለም እኮ ሲለወጥ by the way የሆነ አጀንዳ ትልቅ ሆኖ ይነሳና የሆነውን ቡድን የማፈን ስራ ነው የሚሰራው፣ ሀሳቡን ማለት ነው፣ ገዢ ስለሆነ። ለምሳሌ የአባይን ጉዳይ እኮ የተቃወሙ ኢትዮጵያኖች አይጠፉም። ግን የሚያፍን ሀሳብ አለ። አየሩን የያዘ majority ስላለ ያፍነዋል ያንን ትንሹን ድምፅ ምንም።
Majority
የዚህ ጉዳይ የእኛ ሀገር ጉዳይ እስቲ ሁላችንም ማን አነሳው የሚለውን እንተውና የተነሳው ሀሳብ ለዚህ ህዝብ ይጠቅማል ወይ የሚል ላይ የምንጣላ ስለማይመስለኝ የተነሳውን ሀሳብ እንዴት አድርገን እንደግፍ። አሁን እኮ እያወራን ያለ ነው maybe አንዳንዱ ከ20 ዓመት ምናምን ዛሬ የሚያልቅ ዛሬ የሚጀመር ጉዳይ አይደለም። የፈጀውም ረጅም ጊዜ ስለነበረ ባለመነሳቱ ተነስቶም ውጤት ለማምጣት የሚሄድበት ጊዜ በጣም ረጅም ሊሆን ይችላል።
ይችላል።
እድል ፈንታችንን ለመወሰን የምናደርገው ውይይት ነው። አንዱ እንደኛ አይነት team ምንድን ነው ማድረግ ያለበት? የሀሳቡን አስፈላጊነት ማንሳት አለበት። አሁን blame ን ብጠፋ personally እኔ ደግፋለሁ። ትላንትን ማናችንም መመለስ የምንችልበት አጋጣሚ የለንም፣ አልፏል።
ትክክል።
ነገ ደግሞ እድላችንን ለመጠቀም በምናደርገው ዝግጅት ልክ እድላችን ይወስናል ለነገ። So ዛሬ ላይ የተነሳውን ሀሳብ ራሳችን ሁላችንም ባለቤት እንሆንበት። አሁን ለሆነ body ባለቤት ከሰጠን እንጣላበታለን ከሰውየው ወይ ከቡድኑ ጋር በተያያዘ issue በሚነሳ። Clearly የእኛ ሀገር ውሳኔ አሁን እንኳ ትንሽ በዚህ በባህሩ ላይ በተነሳ issue ያጋጨን እከሌ ነው ያነሳው በሚል ነው እንጂ ሀሳብ እኮ ደግፎ ሰውየውን የሚቃወሙ ሰዎች፣ ቡድኑን የሚቃወሙ ስላሉ ሀሳቡ የገዢነት ሁኔታ አለው ብዬ የማስብ ነኝ። በዚህ በባህር በር ጉዳይ ላይ ፍርሃቱ strategic ላይ ነው። ያ ደግሞ normal ነው፣ መወያየት አለብን። የተነሱ አካላትም እያሉ ያሉት ትንሽ ወደ ጠብ ካልወሰድነው ስትራቴጂው ምን ይሁን ላይ የተለያዩ ሀሳቦች እየተሰጡ ነው እንጂ የኢትዮጵያ የባህር በር አስፈላጊነት ላይ የኢትዮጵያዊ ሆኖ ተቃዋሚ rare ነው እውነታው። But the issue is ምን እንከተል፣ ምን ስትራቴጂ እንከተል፣ ስትራቴጂያችን መቼ እናንሳ፣ is it right time የሚሉና አይ አሁን አይደለም በሚሉ መካከል ነው ያለው ልዩነት እንጂ የባህር በሩ አያስፈልጋትም የሚል አካል አልተፈጠረም። በእኔ በ personally so የእኛ discussion መሆን ያለበት ማሳያዎችን ማምጣት አለብን። ትክክለኛው ሰዓት አሁን ስለመሆኑ 132 ሚሊዮን በቂ ነው።
በጣም
ትክክለኛ ሰዓት አሁን ስለመሆኑ እየደረሰብን የ GDP በቀደም ጠቅላይ ሚኒስትሩ ሲገልጹ ነው የሰማሁት መሰለኝና አሁን የምሁሩ እኮ ማለት ቁጥር ለሚያስፈራን ሰው አሁን እኮ የነበረው presentation በቂ ነው፣ ከበቂ በላይ ነው አይደለ?
በጣም በቂ ነው።
ቁጥር የሚያስፈራን ሰዎች ካለ በቂ ነው። መቼም ልናነሳው አንችልም ነው። ችግር ውስጥ ገብተን ቢመጣ እኮ by the way አንድ ነገር መታሰብ ያለበት የባህር በር የኢትዮጵያ ጉዳይ አይደለም፣ የአፍሪካ ጉዳይ ነው እያለን ያለ ነው። በደንብ መሰመር አለበት። ይሄንን የምንለው የአንድ ፓርቲ ገዢ ፓርቲ ለዘመናት ገዝቶ አንድ ሀገር ውስጥ ሲፈርስ አካባቢውን ይዞ ነው የሚፈርሰው፣ አይደለም መንግስት። አንድ ፓርቲ ሲፈርስ በእኛም ሀገር ክህነት እኮ አይተናል። አንድ ፓርቲ ፈርሶ አብረን ፈርሰን አይተናል እኮ። Okay፣ እኛ እያለን ያለ ነው ኢትዮጵያን የሚያህል ሀገር by the way giant ነው ኢትዮጵያ። ስለ ባህር በሩ እናወራለን፣ ዓለም የሚያውቀው ጉዳይ ስለሆነ ማለት ነው።
ትክክል።
የመንግስት መዋቅራችን ራሱ ለዓለም በቂ ነው። ይሄንን የሚያክል ሀገር የሆነ ጊዜ ችግር ውስጥ ገባ ማለት ጅቡቲና ሶማሊያ አይደለም የሚበተኑት፣ entire አፍሪካ ነው ሰላሙን የሚያጣው። ሁሉም ይመጣ ላይሆን ይችላል።
አውሮፓም ጤነኛ ላይሆን ይችላል እንጂ።
አፍሪካ ሰላም አጣ ማለት እኛንን ትልቅ 1.4 ቢሊዮን ያለው ህዝብ ነው አፍሪካ ማለት።
ትክክል።
ቀጣይ እድሎች ደግሞ እኛ ጋር ያሉ የ Middle East የምግብ ዋስትና ኢትዮጵያ እጅ ላይ ነው ያለው በዚህ ሰዓት። Okay፣ እያነሳን ያለ ነው ምንም እንኳን ለመጀመር አወራን እንጂ አስፈላጊነቱ ስለ 120 ሚሊዮን ህዝብ አይደለም እያወራን ያለ ነው። በቀጥታም ሆነ በተዘዋዋሪ ስለ 1.4 ቢሊዮን ህዝብ እያወራን ነው። ኢትዮጵያ ያለችበትን status ደግሞ clearly ማሳየት አለብን። አሁን ኢትዮጵያ ለአፍሪካ by the way ኢትዮጵያ ለአፍሪካ መናኸሪያ ነች፣ የመተንፈሻ አካል ሆና እያገለገለች ነው። ይህንን በደጋፊም በነቃፊም ጉዳይ ሊነሳ የሚችል አካል ሆኖ በመመልከታችን እና so ሀሳቡ ላይ ሳይሆን ስትራቴጂው ላይ ግን በደንብ መነገር አለበት።
ላይ
አሁን ለምሳሌ ቁጥር አንስተን ጊዜው አሁን ስለመሆኑ እያነሳን ነው።
እያነሳን
Okay፣ ስትራቴጂው ላይ በጦርነት ምንም ነገር ማምጣት መሰመር አለበት። By the way በእርግጠኝነት ነው ምልሽ፣ ጦርነት የሚያመጣው ነገር በጣም ኪሳራ ነው። ያገኘሽውን ነገር ያስከፍልሻል። ወደቡን በጦርነት ብታገኚ በጦርነት ደግሞ ታጠዋለሽ። ህዝቡም ለዚህ የሚፈቅድ አይደለም። ቀጠናውም የጂኦፖለቲክሱ ያለንበት ምህዳር ለዚህ የሚፈቅድ አይደለም ነው። እኛ ስላልሰራንና ሪጅኑ ላይ ያለን ጊዜ በጣም ስለተኛንበት እንጂ ሪጅኑ ቢሰራ ያመጣል። በአንድ ስምምነት የ commercial ና የ military ማግኘት ከተቻለ የአሰቡን ለምንድን ነው ማናገኘው? ምክንያት የለም እኮ፣ ስላልሰራ ነው። እና በዚህ ልክ መታየት አለበት እና የዚህ የልዩነቱ ሀሳብ ግን ስትራቴጂ ስለሆነ በደንብ በማንሳት መግባባት ይቻላል የሚል እምነት አለ።
ህዝቡ ላይ አንድ ጥያቄ አለኝ። ማለት እረዳለሁ፣ ህዝቡ በጣም እንደሚያስፈልግ ያምናል። የመብት ጥያቄ እንደሆነ ትንሽ የመቀዝቀዝ ስሜት ሁሉም ላይ ማለት አይደለም፣ ግን አብዛኛው ላይ ለምሳሌ ህዳሴ ግድብ ብትል አንገቱን የሚሰጥ ኢትዮጵያዊ በጣም ብዙ ነው። ሁሉም በአቋም ነው ምናምን። የዚህ ግን የሌላ ሰው እስኪመስል ኢትዮጵያ መብት እንዳላት የማይረዳል እና የመብታችን ጉዳይ ምን ያህል ነው? ዲግሪው ልናነሳው እስቲ።
ከአንቺ የተለየ ሀሳብ አለኝ። ከአንቺ የተለየ ሀሳብ ያለኝ ይሄ ህዝብ ከህዳሴው ግድብ በእጥፍ አንገቱን የሚሰጠው ለቀይ ባህር ይመስለኛል። That is my personal view። Assessment አልሰራንም። ምናልባት በቁጥር ከሰራሽ ዝም ታሰኝኛለሽ። በ observation በ observation ስሜቱ ውሃው የሞቀው ለቀይ ባህር ነው።
በ observation ነው።
በጣም በርካታ history ያለን አያቶቻችን ቅማ that is how ኢትዮጵያ is by the way። ኢትዮጵያ የምትለዋን ሙሉ ታሪክ ለማግኘት የኢትዮጵያ ሉዓላዊነት በነበረበት context የሁሉም ሰው ልብ ውስጥ አለ። የቀይ ባህር ጉዳይ አንገት የሚያሰጥ ከሆነ የሚበልጠው ለዚህ ቁጥር የተሰጠ ነው። ያልሰራነው ነገር አንድ አለ ከኛ የቀረ። ለምሳሌ clearly መንግስትም ቢሆን የፖለቲካ ፍጆታ አይደለም እያደረገ ያለው ብዬ አላስብም። እኔ በዛ ልክ
ጉዳይ መሆን ይችላል ወይስ አይሆንምም?
አይሆንምም። ትንሽዬ ህዝቡ ጋር ያለው doubt no መንግስት maybe ለፖለቲካ ፍጆታ እየተጠቀመ ነው የሚል ፍርሃት ስላለበት ነው ጠባ ገባ ያለው። መንግስት clearly የህልውና ጉዳይ ነው ብሎ ትቶታል። የህዝብ አድርጓል፣ የ region አድርጓል፣ የሚጠበቅበትን ዓለም አቀፍ አድርጓል። ከኛ የሚጠበቀው መቀጠል ብቻ ነው። ሀሳቡን እየገዛን ህዝቡ ውስጥ ያለው ስጋትና ፍርሃት የፖለቲካ ፍጆታ ነው ብሎ ነው እየፈራ ያለው። እየተነሳ ያለው ነገር የምር የፖለቲካ ፍጆታ አይደለም። አሁን ባወራነው ቁጥር የአፍሪካ እድል ፈንታ ነው። By the way ኢትዮጵያ የሚል ጉዳይ ያበቃል። ስለ ቀይ ባህር ሲነሳ የአፍሪካ የህልውና ጉዳይ ነው፣ የመኖርና ያለመኖር ጉዳይ ነው። ለመቀጠል ማግኘት ካጣን የምንቆምበት ነው። ስለዚህ ህዝቡ ምናልባት እቺ ዳውት አለች አይደለ? ችግሮችን ለመለየት ጊዜ ይወስዳል። ሁልጊዜ የሆነ ነገር እንደ አዲስ ሲመጣ የሆኑ challenge ኦችን ማሳለፍ ግዴታ ነው። አሁን እቺን ጊዜ እኮ እኛም እየሰራን ያለ ነው በጣም እንደዚህ አይነት ጉዳይ ነው፣ ይህንን መብት አለን እያለን ያለ ነው እና ያቺ gap ከተነሳች ህዝቡ የአደረጃጀት በኋላ ምናልባት ትጠይቅኝ ይሆናል፣ የአደረጃጀት layout ኡን እየጠየቀ ነው እንጂ ህዝቡ የተሻለ ልብ አለው፣ ወኔ አለው።
መልካም። ከዚህ ከስትራቴጂ ጋር ተያይዞ በተለይ ከዲፕሎማሲው ጋር ነው more of ጉዳዩ የሚገናኘውና ጥረቶችን ስንመለከት አንዱ ባይሆን አንዱ ሌላውን፣ ይሄ አሁን ላይ ደግሞ የዲፕሎማሲውን አካሄድ ስታየው የሀገርን ጥቅም ለማስጠበቅ መፈንቀል ያለብህን ድንጋይ ሁሉ መፈንቀል ያስፈልጋል። ይሄ ዓለማት ሌሎች ሀገራት ያደረጉት አካሄድ ነበረ። በጣም ብዙ ውጤትም አግኝተውበታል እና አንዱ ሳይሆኑ ቢቀር አንዱን አንዱን ተለዋዋጭነትን እያሳዩ ግን መርህ ላይ የቆመ፣ የሀገርን ጥቅም የማስከበር ሂደት ላይ የቆመ ሂደቱን እንዴት ታየዋለህ? እዚህ ጋር ያሉ ልዩነቶችስ ምንድን ናቸው?
እንደው ልዩነት ከተነሳ ከአንካራ እናንሳ፣ ቀጥታ እንግባ ወደ ጉዳዩ። አንድ ሰው by the way የመሰለውን ሀሳብ የማንሳት አለው። እንደ የሀገር ህዝብ ሀሳብ አንቀበልም አይደለ? ግለሰቦች ባወቁት በሚያውቁት በተሰጣቸው ባዩት ልክ ሊያነሱ ይችላሉ የሆነን ጉዳይ። ያ ጉዳይ የሚጠቅም ከሆነ እንጠቀማለን፣ የማይጠቅም ከሆነ ግን personal ነው አይደል? እንደ team እንኳ በዚህ ጉዳይ ላይ የተነሳ የለም። ግለሰቦች የመሰላቸውን ነገር ብለዋል፣ መብታቸው ነው። እኔ እንደ ግለሰብ ላውራ፣ ሀገሪቷ የምታክለው ሂውጅ ነች። እንደው ሌላ ይቅርና ማለት ነው ሰላም ይገኝበታል የተባለውን የትኛውንም ነገር ማድረግ ከልክነት ውጭ ስህተት ሊሆን እድሉ የለውም ነው። ለምሳሌ ከሶማሌ ጋር የግድ ጦር ገብተን መገዳደል እና መጨራረስ እኮ የለብንም።
እየተጨራረስን እንኳ ቢሆን በመሀል የሰላም ወሬ ካለ ለሰላም ወሬ መቀመጡ ልክ ነው ሁልጊዜ። ለዚህ ነው አይደለ ለሰላም አይረፍድም የሚባለው ዓለም ላይ።
ትክክል።
ምኑስ ቢሆን ለሰላም ልክ ነው የሚሆነው ነው አንዱ። ሁለት አይነት እውነቶች የሉም፣ ሁለት አይነት ልኮች የሉም። ግን ልኮችን በተለያየ መንገድ ልናገኝ እንችላለን። እውነቶችን በተለያየ መንገድ ልናገኝ እንችላለን። የኢትዮጵያን ጥቅም particularly የኢትዮጵያን ጥቅም ብቻ ሳይሆን ቀጣይነትን የሚወስኑ ጉዳዮች ላይ የሚያዋጡ ነገሮችን መሞከር በሙሉ ፍትህ ነው ለዚህ ህዝብ። የአንካራውን ከተመለከት ከሶማሌ ጋር የቃላት ጦርነቱን ማቆም እኮ ለሶማሌ ህዝብና ለኢትዮጵያ ህዝብ እፎይታን የሰጠው። ምን እያሰብን እንዳለ ወንበር ላይ ተገናኝተን መነጋገር እኮ ውጤት ነው ያመጣው። የተሻለ አማራጮችን አምጥቷል። መለዋወጥ የሚባለው አቋምሽ ሲለዋወጥ ነው። ለሰላም ግን የትኛውንም በሮችሽን መክፈት accommodation ነው የሚባለው። አሁን accommodate ማድረግና መለዋወጥ ይቻላል። ምንድን ነው accommodation በአማርኛ?
ማቻቻል፣
ማቻቻል፣ ነገሮችን ማመጣጠን፣ okay፣ አብሮ ማስኬድ እና መለዋወጥ የተለያየ ነው።
ማመጣጠን።
ከሶማሌ ሪፐብሊክ ጋር በወደብ ስለሰራ ከሶማሊያ ጋር አንዋጋም፣ ከኤርትራ ጋር አንዋጋም፣ ከኬንያ ጋር አንዋጋም። ከነሱ ጋር ስላልሰራን ደግሞ ከሌላ ጋር አንሰራም አንልም። የኢትዮጵያን ሕዝብ የጎረቤቶቻችንንም ጥቅም እያስጠበቅን የምንሄድበት ስለሆነ የዚህ ሰላምን በተመለከተ በተለይ ዲፕሎማሲ ማለት እኮ አንዱ ራሱ መርህ ደረጃ መልካም ግንኙነት እኮ ነው አይደለ?
ትክክል።
ለ6 ቀን የሚፈጅብሽን ነገር በ2 ቀን እንዴት አድርገሽ እንደምታገኝ እርዳታ መጠየቅ ነው አይደል? እርዳታ መስጠት፣ እርዳታ ማግኘት። እንደው በጣም በ layman ወሬ እናድርገው ብዬ ሰው ኢትዮጵያ እያደረገች ያለችው በተቻለ መጠን የሶስተኛ ወገን እድሎችን መዝጋት ነው። የሶስተኛ ወገን እድል አይታችኋል፣ ግብጽ እንዴት ደስ እንዳላት ገብታ ምን ያክል የሰሞኑን አይተሽ ከሆነ የኢትዮጵያ የሰላም ማስከበር ኃይል ሲገባ እኛ እንገመግምላቸዋለን ብለዋቸዋል ሶማሌዎችን። Imagine that። ይህንን እንኳ መጥቶ እዚህ አዲስ አበባ ውስጥ ለማውራት እድል ተፈጥሯል ነው።
አዎ።
አይተሻል። So የኢትዮጵያ ሕዝብና የኢትዮጵያ መንግስት አቋም ለሰላም ከታሪካችንም የተነሳ የማንኛውንም አይነት ሀገር ሉዓላዊነት ጥሰን አናውቅም።
አዎ።
ይሄ good history ነው ያለን። በተለዋዋጩ ዓለም ውስጥ accommodate እያደረግን ግን የዚህን ህዝብ interest መጠበቁ ውጤታማ ነው ብዬ አስባለሁ።
መልካም። በስተመጨረሻ ቀደም ሲል አቶ መሀመድም እንዳነሳሁት ይሄ አንድነት የምንለው በዚህ ጉዳይ ላይ በብሔራዊ አጀንዳ ላይ አንድነት ወይም ደግሞ በአንድ መቆም ምን ያህል ፈጣን ውጤት ሊያመጣ ይችላል፣ ማሳያዎች ውስጥ ምንድን ናቸው የሚሉና ሌላ ቀሪ ነገሮች ካሉ ማንሳት ይችላሉ።
ፈጣን ውጤቶች አምጥተዋል። መንግስት declare ካረገበት ቀን አንስቶ ሚዲያውም እናንተም scholar ኦችም የተሳተፉበት ሂደት የህዝቡ ፍላጎት ከአሁን ደዋዎች ከህዝብ ነው። እንደ ህዝብ ድምፅ እንያቸው ወተንም አብረን ከህዝብ ጋር ነው።
ትክክል።
ከህዝብ ነው የመጣ ነው። ህዝብ ምን እያለ እንዳለ እናውቃለን። So በደንብ በአጭር ጊዜ ወደ ዓለም አቀፍ መድረክ የመጣው የህዝብ ሀሳብ ስለሆነ ነው አንዱ ማሳያ። አሁን የባህር በር ጥያቄያችን የኢትዮጵያ መንግስት ጥያቄ ብቻ፣ የኢትዮጵያ ህዝብ መንግስትና የኢትዮጵያ ጥያቄ ብቻ አይደለም። Regional አደረግን፣ ዓለም አቀፍ ሆኗል። በዓለም መሪዎች ዘንድ የኢትዮጵያን መብት መሆኑን declare ማስደረግ ማለት ህዝቡ ተመሳሳይ ስለሆነ ነው። ህዝቡ ጥያቄው ላይ በደንብ concentrated ሆኖ የተግባባበት ስለሆነ ነው። ውጤቱም ሊፈጥን የቻለው በተከፈተለት እድል የህዝቡ ፍላጎት እውነተኛና ህብረት ላይ ስላለ ነው። So ቀጣይ መደረግ አለበት የሚለው ላይ ሀሳብ እንስጥና እንቋጭ።
መልካም።
የዚህ የ scholar ኡ ትንሽዬ ይቀራል ባይ ነኝ እኔ። አንዱ ቅድም ወንድሜ ለማንሳት እንደሞከረው publication ይቀረናል። በደንብ publication ኑን history ያችንን እያነሳን ያለነውን ነገር ሊነበቡ በሚችሉ በያለንበት internationally በጣም በርካታ ባለሙያዎች አሉን። በጣም ብዙ እየለፉ ያሉ አሉ። ግን ግንባር መፍጠር ይጠበቅብናል። አንድ መሆን ይጠበቅብናል። ማለት group በደንብ ተጽዕኖ ሊፈጥሩ በሚችሉ ዓለም አቀፍ ተቋማት ጋር እንዲሁ ሀሳብን መሸጥ፣ ውይይት ርዕስ ማድረግ፣ የዓለም ሚዲያ ላይ አጀንዳ አድርጎ ለውይይት ማቅረብ፣ ውይይቱ ላይ feedback ኦችን መሰብሰብና እንደ አማራጭ የተነሱ ያሉትን ደግሞ ለመንግስት ማማከር። አሁን በቀደም ከፖሊሲ ጥናቶች አሉ ዓለም አቀፍ ላይ የሚጠኑና እነዛ ላይ በተሳትፎ publication ላይ መስራት። ሌላው ግን ተደራጅተን ጥያቄውን ደግሞ ዓለም አቀፍ ቅርጽ አስይዞ ጥያቄውን ማቅረብ፣ ዲፕሎማሲው መስራት ላይ ትንሽዬ ጥረት ቢታከልበት በደንብ መልካም ነው። ሚዲያው በተረፈ ህዝቡ ውስጥ ያለውን ሀሳብ ተመሳሳይ እንዲሆን የራሱ ሚና እየተጫወተ መቀጠል አለበት የሚል ሀሳብ አለ።
በጣም አድርጌ አመሰግናለሁ ማሩ አብዲ፣ የህግ እና ዓለም አቀፍ ግንኙነት ባለሙያ። በጣም ጥሩ ጥሩ ነጥቦች ነው ያነሳ ነው። ተመልካቾቻችንም ደዋዮቻችንም ብዙ ጥያቄዎች እንደተመለሱላቸው ሀሳብ እንዳጋሩን ተስፋ አድርጋለሁ። እዚህ ድረስ ስለመጣ ይሄን ሀሳብ ስለሰጣ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ፕሮግራማችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ውይይቱን እየመራው ወይም አባተ ከእናንተ ጋር ቆይታ አድርጌያለሁኝ። ሰላም ነው።